አዎ፣ በተሰጠን ነገር እጅግ በጣም ደስተኛ ነን።
እውነት በጣም ደስ በጣም አሪፍ። ይመቻችሁ፣ ይመቻችሁ። ማዘርዬ ታይቻለሁ። ዘመድ ጥየቃ ነው የመጣ ነው።
ኧረ እንትኑ ካሜራው።
ካሜራው አዎ።
እድሩንም ጀመርን።
ጀመራችሁ እዚሁ?
ጀመርን።
እንደ እየተለማመጡ እየሰደብኳቸው እየተለማመጡ አሁን ስሄድ
እና ብዙ ነበር የፈራ ነው፣ ግን እግዚአብሔር ይመስገን የተወራው ሌላ፣ እዚህ ያየነው ሌላ።
ክብርት አዳነች መተማመኛ ወረቀት ሳትይዙ ቤታችሁ እንዳይፈርስ ህጋዊ የሆናችሁ ሰዎች ስለተባለ።
ስራው እየተሰራ ነው። ካዛንቺስ ነው እንግዲህ ያለ ነው።
የሚያስባት ካለ፣ እውነት በተንኮል የሚያስባት ካለ በስራው ይዋል።
እኛ አይተነው አናቅም፣ ይሆናል ብለንም አልገመትንም። ስንነሳ ድንጋጤው ሁሉ ነገር ነው። እኔ ትልቅ ሱቅ ነው የነበረኝ ካሳንቺስ።
ቤተ ሰሪ ደም የለውም ይባል ነበር ድሮ። አልሰሙ ከሆነ አሁን ተቀይሮ እነሆ ይሄንን ይስሙ። ዲኤምሲ ሪል ስቴት ከ431 ሺህ ብር ጀምሮ ቅድመ ክፍያ በመክፈል በኢትዮጵያ ብር ብቻ በመዋዋል የቤት ባለቤት ያደርጋችኋል። ከሐቅና ሳቅ ሚዲያ ለሚመጡ የመጀመሪያዎቹ 10 ሰዎች ልዩ ቅናሽ እንደሚያደርጉ ዲኤምሲዎች ነግረውናል። የግንባታውን ሂደት ስፍራው ድረስ ሄደን አይተነዋል። 24 ሰዓት እየተሰራ ነው። ለቡ መብራት ኃይል ድንቅ ቦታ ሆኖ አግኝተነዋል። በካሬ እስከ 20 ሺህ ብር ቅናሽ አድርገን አዳዲስ ሕንፃዎችን አቅርበናል ይላችኋል ዲኤምሲ። ይህ በጉጉት ሲጠበቅ የቆየው አዲሱ ሕንፃ በተለያዩ የካሬ አማራጮች መጥቷል። ባለ አንድ መኝታ 69 ካሬ ቅድመ ክፍያው 431 ሺህ ብር ሲሆን ሙሉ ክፍያው ደግሞ 5 ሚሊዮን 398 ሺህ የኢትዮጵያ ብር ነው። ባለ ሁለት መኝታው 99 ካሬ ቅድመ ክፍያ 619 ሺህ ብር ከፍለው ሙሉ ክፍያ 7 ሚሊዮን 746 ሺህ ብር በመክፈል ቤቶን መውሰድ ይችላሉ። ባለ ሶስት መኝታ ከፈለጉ 139 ካሬ ቅድመ ክፍያው 870 ሺህ ብር ሲሆን ሙሉ ክፍያው ደግሞ 10 ሚሊዮን 876 ሺህ የኢትዮጵያ ብር ነው። ቅድመ ክፍያውን ጨመር አድርጌ ከፍላለሁ ካሉ እኛ ደግሞ አጠቃላይ ክፍያውን ደጎስ ያለ ቅናሽ እናደርግሎታለን ብለዋል ዲኤምሲዎች። ካሻዎ ከ8% እስከ 10% ብቻ ቅድመ ክፍያ በመክፈል የቤት ባለቤት የሚያደርጎትን ምዝገባ ማድረግ ይችላሉ። በነገራችን ላይ ዲኤምሲ 50% የባንክ ብድር አመቻችቶሎታል። ተጨማሪ መረጃ ለማግኘትና እንደኛ የግንባታ ቦታውን አይተው ለመወሰን በስልክ ቁጥር 0988 68 44 77 ወይም ደግሞ በ0910 64 93 63 ላይ ይደውሉ። ዲኤምሲ ሪል ስቴት። ክቡራትና ክቡራን ወዳጆች፣ ልክ አሁን ያለሁት በካዛንቺስ ነው። መሀል ካዛንቺስ ማለት ይቻላል ወይስ አይቻልም የሚለውን በኋላ ላይ እንመረምራለን። ነገር ግን ካዛንቺስ እዚህ በርካታ ነዋሪዎች ይኖሩ ነበረ። በርካታዎቹ ደግሞ አኗኗራቸው እንዲህም እንዲያም ነው አሉ። እንዴት ነበር የሚለውን እዛው ስፍራው ላይ ሄደን፣ አሁን ያሉበት ቦታ ሄደን የምናጣራና የምንጠይቃቸው ይሆናል። እዚህ የነበሩ በርካታ ነዋሪዎች በአሁኑ ሰዓት አብዛኛዎቹ ወደ ገላን ጉራን እንደተዘዋወሩ ሰምተናል። በምን ሁኔታ ላይ ነው ያሉት የሚለውን እናያለን። የካዛንቺስ ስራስ ምን ያህል እየሄደ ነው የሚለውንም አብረን የምናይ የምናሳያችሁ ይሆናል። አብራችሁን ሁኑ ወዳጆች። በጣም አሪፍ። እንግዲህ ቀጥታ አሁን እየሄድን ያለ ነው እንግዲህ ወደ ስራው ነው ማለት ነው። እና ግን እንደ ይህንን ስራ የሚለውን ራሱ እናስብበታለን። ሰላም ነው፣ እንዴት ናችሁ?
Parking ነው ምንድን ነው እዚህ ጋር ምንድን ናት እቺ ትኬት
የቢያጆ
ነው እንዴ? አይማ parking መስሎኝ የቱ ጋር ስራ አሪፍ ነው። ይመቻችሁ። እሺ ክቡራትና ክቡራን ወዳጆች ስራው እየተሰራ ነው። ካዛንቺስ ነው እንግዲህ ያለ ነው። ካዛንቺስ ላይ ምን ምን ነገሮች አሉ፣ ምን እየተሰራ ነው የሚለውን በተለያየ መንገድ አይታችሁ ይሆናል። እኛ ደግሞ እንግዲህ ስራው እንዴት እየሄደ ነው የሚለውን አንድ ሁለት ሰዎች እንጠይቃለን። በዋናነት ሀሳባችን ግን ካዛንቺስ ላይ የነበሩ ነዋሪዎች ዛሬ የት ነው ያሉት፣ በምን ሁኔታ ላይ ነው ያሉት የሚለውን መጠየቅ ነው ዛሬ ዋናው ሀሳባችንና ሰላም ነው። ጥያቄ ያለኝ አንተ ጋር እንደዚህ በጣም ጥሩ። እሺ ሰላም ነው።
በጣም appreciate ማድረግ ነው የምፈልገው። ቀን ማታ 24 ሰዓት ሙሉ እየሰሩ ነው። ልማቱንም እንዳየው በጣም በጥሩ ሁኔታ already እኛ ከመጣን ወደ 2 ወር እየተቃረበን ነው።
2 ወር። እሺ።
ከመጣን ኋላ already በጣም በሰፊው ትልቅ ስራ እየተሰራ ነው ያለው። በጣም በጥሩ ሁኔታ በመጀመሪያ ደረጃ ማድረግ የምፈልገው ኦፕሬተሮችን፣ ሹፌሮችን እና እዚሁ አካባቢ ያሉ ፎርማኖችን ሁሉንም ህብረተሰቡን በጣም ለልማቱ በጥሩ ሁኔታ የተንቀሳቀሰ ነው ያለው። ላደንቃቸው እፈልጋለሁ።
በጣም አሪፍ። ረጅም ሰዓት 24 ሰዓት ነው የሚሰራው የተባለው እውነት ነው?
በእውነት ከ24 ሰዓት ውስጥ 3 ሰዓት ወይም 4 ሰዓት ነው እረፍት የምናደርገው። እንደምታየን አሁን ቁርስ አልበላንም። ጠዋት ማራገፊያ ቦታ አድረን አሁን የመጣ ነው። Already ልንጭን እየጠበቅን ነው። በዚህን time ቁርስም አልበላንም።
ይሄማ ግዴታ ነው። ዛሬ ቁርስ ነው እኛ የምጋብዘው። የት እዚህ ጋር ቁርስ የሚሸጡ ልጆች ምናምን አሉ?
ደስ ይለናል። ይኖራል፣ እዚህ አካባቢ ይኖራል።
ቁርስ እንጋብዛለን። ችግር የለም። በርቱ። እሺ በርቱ። በጣም አሪፍ። እሺ ይመቻችሁ። እሺ እሺ።
Okay ነው በቃ በዛ grade ለፈለው እዚህ ጋር ና ውጣና።
ይሄን ነው ገበየው ያለው እንዴ? ከዚህ ጋር እሱን ነው እንደሚያሳይ
ገበየው እዚህ ጋር ነው ያለው። ጌቾ እዚህ 10 ሜትር በቃ።
ኧረ ጌቾ እንዴ እዚህ አይናችን ስር ያለው ከዛ እዚህ ነው የሚያመጣው። ምንድነው የሚባለው ይሄ ነገር?
Total station ይባላል።
Total station። ከዛ ከዚህ አሁን ምንድነው የምታደርገው ማለት ነው?
ከዚህ distance እና position ነው check የማደርገው።
ስለዚህ ትክክለኛው ቦታ ነው አይደለም የሚለውን በዚህ ነው የምታውቀው።
ከፍታን ዝቅታን በዚህ check አደርጋለሁ።
Wow በጣም ደስ ይላል። ስራ እንዴት ነው በነገራችን ላይ?
ስራ መልካም ነው።
አሪፍ ነው።
ቢያደክምም አሪፍ።
እዚህ ቦታ 24 ሰዓት ይሰራል ይባላል። በፈረቃ ነው የምትሰሩት እናንተ?
በፈረቃ እኛ የቀን shift ነን።
የቀን
የማታ shift ደግሞ ከ1 ሰዓት በኋላ ይገባል።
በጣም አሪፍ ነው። በጣም አሪፍ ነው። እንዴት ነው እየፈጠነ ነው ወይ? ሰዎች ሲመጡ ምን ይላሉ? ፈጠነ ይላሉ ወይስ ምን?
አዎ በጣም አስተያየትም አለ። ያው ለእኛ አይታወቀንም። ያው ውጪ ላለ ሰው ነው በደንብ የሚታወቀው።
መጥቶ ለሚያየው ሰው ግን
አዎ የበለጠ እንትን ይሆናል። አይ በዛሬ መጥቶ ከ3 ከ4 ቀን በኋላ ወይ ከሳምንት በኋላ የመጣ ሰው ያገኘው መጣ ምናምን የሚያገኘው።
ስለዚህ እኔም አሁን ከሆነ ጊዜ በኋላ ከ15 ቀን በኋላ
ከአንድ ወር በኋላ ብመጣ በቃ መብራት ሊተከል ምናምን ቆሞ ምናምን።
እውነትህ ነው።
አዎ።
አስማት ነው እንደ የምትሰሩት እናንተ። በእውነት በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ። በርቱልን። እሺ እንላለን እንላለን።
እየመጣችሁ እንደዚህ አይዟችሁ
ይመቻችሁ። Thank you በጣም ወዳጄ ልቤ። እሺ ከሚሰሩት ወዳጆቻችን መካከል እንግዲህ እንደነገሩን ብዙዎቹ ሹፌር አናግረናል። እንዲሁም ደግሞ ይሄኛው ባለሙያ ምንድን ነው የሚባለው ካሜራማን ልበለው እንዴ? ካሜራ የምመስለዋን ነገር የያዘው ባለሙያም እንደነገረን የሚገርም ስራ የተሰራ ነው። በጣም 24 ሰዓት ነው እየተሰራ ያለ፣ ስራው እያለቀ ነው። ከአንድ ወር በኋላ ብንመጣ ይህን ቦታ እንደዚህ አታገኘውም ብሎኛል። ለመምጣት ያብቃን፣ ለማየት ያብቃን ብለን እንላለን። እዚህ ጋር እንደምናየው እነዚህ ቱቦዎች ተቀብረዋል። መንገዱ እየተሰራና እየወጣ ነው። አጠቃላይ እዚህ ካዛንቺስ ያለው እንቅስቃሴ እየተፋጠነ እንደሆነ ማየት ችለናል። ክቡራትና ክቡራን ወዳጆች ልክ አሁን የምገኘው መሀል ካዛንቺስ ነው። ካዛንቺስ በርካታ ነዋሪዎች የነበሩበት ቦታ ነው። ይሄ ቦታ በተለይ ነዋሪዎቹ በተለያየ ሁኔታ ላይ ስለነበሩ በጣም በሚገርምና በሚያሳዝን ሁኔታ ላይ የሚኖሩ የነበሩ ነዋሪዎች ስለነበሩ ለነሱ የተሻለ ኑሮ የተሻለ ቤት ይሰጣቸዋል ተብሎ ወደ ሌላ ቦታ ተዛውረዋል። ይህ ካዛንቺስ በኮሪደር ልማቱ እየለማ እየተሰራ ነው። ከዚህ በፊት የተለያዩ ቦታዎችን አብረን አይተናል። ፒያሳን፣ አራት ኪሎን አይተናል። እንዲሁም ደግሞ ሳር ቤትንም ተመልክተናል። ቦሌን ወደፊት እናያለን ወዳጆች። ካዛንቺስም ከነሱ እንደ አንዱ ምናልባትም የበለጠ ውበት በቅርቡ ትላበሳለች ተብሎ ይጠበቃል። እዚህ ቦታ 24 ሰዓት ስራ ይሰራል። 24 ሰዓት ካዛንቺስን ለማሳመር ጥረት ይደረጋል ተብሏል። ነገር ግን የዛሬው ዋና ትኩረታችን ለመሆኑ እዚህ የነበሩ ነዋሪዎች የት ናቸው፣ በምን ሁኔታ ላይ ሲገኛሉ የሚለውን ማወቅ ነውና ቀጥታ አሁን ከዚህ ተነስተን ወደ ገላን ጉራን እንሄዳለን። ወዳጆች አብረን እንሂድ። ይመቻችሁ።
ወዳጆች፣ ልክ አሁን እንግዲህ ገላን ጉራን እገኛለሁኝ። ገላን ጉራ ባለፈው ይህንን ቦታ ለማግኘት በጣም ብዙ ጥረት አድርገን ነበርና ከአብርሽ ጋር ብዙ ተንከራተናል። ገላን ጉራ ሆይ ከወዴት አለሽ ብለን ስንፈልግ ስናስስ ነበረ። በኋላ ላይ ፈልገን ፈልገን አሁን ፈልጌ አስፈልጌ ያን ሰሞን አጣኋት፣ አወይ አጋጣሚ ድንገት ዛሬ አየኋት ብዬ ገላን ጉራ ተከስቻለሁ ማለት ነው። በገላን ጉራን እንግዲህ ከካሳንችስ የመጡ በርካታ ነዋሪዎች እዚህ እንደሚገኙ ነው ያለን መረጃ። ሄደን ሰዎችን እንጠይቃለን። ከእንደገና ትዝ ይላችሁ ከሆነ በአንድ ወቅት ክብርት ከንቲባ ወይዘሮ አዳነች አቤቤ ሲናገሩ ነበር። እዚህ ቦታ ላይ መጥተው visit ሲያደርጉ ማህበረሰቡ ሲጠይቃቸው ከነበሩት ጥያቄዎች መካከል መሰረተ ልማቶች አልተሟሉም፣ አስፋልቱ የለም፣ ትምህርት ቤት የለም፣ ኧረ እንዴት እንሁን የሚል ጥያቄ ታስታውሳላችሁ ብዬ አስባለሁ። ማታስታውሱ ከሆነ አሁን አስታውሱት። ታዲያ ልክ አሁን ስንደርስ ግን እዚህ ቦታ ላይ እንደምታዩት አስፋልቱ ተሰርቷል። ክብርት ከንቲባዋን ባለው ያሉት ምንድን ነው? ቃል እገባለሁ ይሄንን በጣም በአጭር ጊዜ እናሟላዋለን፣ ትምህርት ቤት በአጭር ጊዜ ይሰራል ወይም ደግሞ ይሰናዳል ብለው ነበረ። እዛ ጋ ይታያቸዋል። ምናልባት ጠጋ ብለን በኋላ ላይ እናየዋለን። ትምህርት ቤት ተሰርቷል። ከእንደገና በዚህ ጋር የሆነ አስማት አስማት ነገሮች ይታዩኛል። እነዚህ ነገሮች ልክ ይህንን ቀረጻ ዛሬ ስናደርግ ትላንትና ተመርቀው እንደነበረ ነው መረጃው ያለን። መረጃ ያለን ሰዎች ነን። በነገራችን ላይ ዝም ብሎ ሰው እንመስላለን እንጂ። እና እዚህ ጋር ለምሳሌ የምናየው ይሄ ገላንጉራ የልጆች መጫወቻ ነው። እዛ ጋር ደግሞ የስፖርት ሜዳ አለ ማለት ነው። ምናልባት አሁን ባዶውን ቢታይ ምክንያቱ የሚሆነው በእኔ ግምት በኋላ ላይ አጣራለሁኝ። ነገር ግን በእኛ ግምት ገና ትላንትና ነው የተመረቀው። ስለዚህ ገና በደንብ activity ዎች አልተጀመሩ። ግን አንድ ለምሳሌ አንድ ገቢ እየታየችን ነው እና ልጆች ገብተው የሚጫወቱበት ሁኔታ ግን ተመቻችቷል ማለት ነው። ይሄ ያምራል። ነገር ግን ይሄን ብቻ አይደለም የምናየው። በኋላ ላይ ጎራ ብለን ሰዎቹ ያሉበት ሁኔታ እናያለን። እዚህ ቦታ ላይ እንጀራ መጋገሪያ እንዲሁም የዳቦ መጋገሪያ፣ ሌሎችም መሰረተ ልማት የሚባሉ ነገሮች ማህበረሰቡ እንዳይቸገር የተደረገ እንዳለ ሰምተናል። እሱን እናጣራለን ማለት ነው። እስቲ መጫወቻዎችን አየት አየት እናድርጋቸው። ወደዛ እስቲ ገላን ጉራን የልጆች መጫወቻ እንደ ልጅ ሆነን እንሂድ እንዴ። ቀጥሎ እንደሚከተለው እንደ ልጅ ሆነን እንተውናለን። እዚህ ገና ይመስላሉ። እቺ የልጆች መጫወቻ ናት። የልጆች እንደሆነች የምታስታውቀው እጥር ብላ ነው እና እንድች ብለህ ነው የምትገባው እንደ ሕፃን ልጅ። አቺ ትንሽ ናት ለልጆች ቡቦም ትላለ። Wow ይሄ ያምራል። ይሄ በጣም ያምራል። በነገራችን ላይ አዎ፣ ይሄ መዝለያ ነው። In fact እዚህ ላይ እኔ ብዘል ምናልባት ልሰምጥ እችላለሁ። አልሰምጥም። በነገራችን ላይ ይሄ በውጭ ሀገር በጣም የተለመደ ነው። በዚህ አጋጣሚ ብዙ ቦታዎች ላይ፣ አካባቢዎች ላይ፣ መኖሪያዎች ላይ፣ ሰፈሮች፣ እያንዳንዱ ሰፈር እንደዚህ አይነት playground የሚባል ቦታ ምናልባት በውጭ የምንኖሩ ወዳጆች በየሰፈራችሁ በየአካባቢያችሁ ይኖራል። አዲስ አበባ ላይ እስከ ቅርብ ጊዜ ድረስ ትልቁ ችግር ይሄ ነበረ። በነገራችን ላይ ቤቶች ይኖራሉ፣ መንደሮች ይኖራሉ። ሰው የት ነው የሚተነፍሰው? ልጆች የት ነው የሚጫወቱት የሚለው ነገር አልነበረም እስካሁን። አሁን ግን ይሄንን ያማከለ ይመስላል። እንግዲህ እዛ ጋር ስናይ እዛ ጋር እንደ ፈልፈላ እየተጫወተ ነው ጩጬ። So ያምራል። እግር ኳስ ሜዳውም እዛ ጋር አለ። So አጠቃላይ ማህበረሰብ ተኮር ነው። ሰው ተኮር የሚባለው ነገር I think አንዱ ይሄንን ጨምሮ ይመስለኛል። ቀጥሎ እንግዲህ ወደ ሰፈሮች እንሄዳለን፣ ወደ መንደሮች እንሄዳለን፣ እናያለን፣ እናሳያለን። አብራችሁን ወዳጆች። አማን ነው። እንዴት ይዘዋል? ሰላም ነው። ብርቱካን አሪፍ አሪፍ አለ። ሰው ጥየቃ ነው የመጣሁት እዚህ ገላን ጉራን። ዘመድ ጥየቃ ሲኬድ ደግሞ ባዶ እጅ አይኬድም። እሺ፣ so ብርቱካን ስንት ነው ኪሎ? 120። ሙዝስ? ሙዝ 60፣ ብርቱካን 120። አንድ ሶስት ወዳጆች ሶስት ቤተሰቦች አሉ፣ እነሱን ነው ጠይቀው። ስለዚህ ለእያንዳንዳቸው 1 ኪሎ አንዳንድ 3 ኪሎ ብርቱካን ለብቻ ማለት ነው። 1 ኪሎ ብርቱካን አንዳንድ እያደረግ 3 ኪሎ 3 ኪሎ ሙዝ፣ ሙዝና ብርቱካኑ አንድ ላይ ቢሆን ችግር የለውም፣ በአንድ ፌስታል ቢሆን ማለት ነው። በተረፈ ስራ እንዴት ነው? ካዛንቺስ ነበር ካንተ?
ካዛንቺስ ነበር።
ምን ትሰራ ነበር ያኔ?
ይሄንን ስራ።
እንዲሁ ነበር የምትሰራው። ስለዚህ እዚህም ስመጣ እንደዚህ ተሰጠው። አሪፍ ነው ስራ።
ገብርኤል ፊት ለፊት ነበረ።
አዎ፣ እዛ ነበረ ግቢ ገብርኤል።
ቤተ መንግስት ጀርባ እዛ አካባቢ ነበረ።
አሁን ይሄ እድል ተመቻችቶልን እዚህ መጥተናል።
Wow, so አሪፍ ነው። እንቅስቃሴ አለ፣ እንደዛው ነው።
አዎ፣ ምን ያው ሰው አልተቀየረ፣ ውሃው አልተቀየረ።
ሰው እንዳለ ነው እንደ መጣ የካዛንቺስ ሰው በሙሉ መጥቷል። እዚህ
አዎ፣ እዚህ መጥቷል በብዛት።
በብዛቱ መጥቷል። እዚህ የምታውቀው ሰው ነው ማለት ነው ደንበኛ።
አዎ፣ ሁሉም አንድ ነው። የምንለያይ ሰዎች
በጣም ደስ ይላል። ሌሎቹስ ዋጋ እስቲ በዋጋ በዚሁ ልወቅ እስቲ። አቮካዶ ስንት ነው?
አቮካዶ 60 ብር የበሰለ፣ ጥሬ 40 ብር።
ኪሎ 60 ብር።
ጥሬው 40 ብር።
40 ብር።
አዎ፣ የበሰለው 60 ብር።
Okay እሺ። ሌላ ቲማቲምስ?
ቲማቲም 40 ብር።
40 ብር ኪሎ 40 ብር። ጥሩ ሆኗል። በል እሱ ቀንሷል።
አዎ፣ ያው
ሽንኩርት ናት ተሰቅላ የቀረችው።
አዎ፣ እሱ አልቀነሰም።
ግን ከዚህም ተወዶ ነበር አይደል? የሆነ ወቅት ላይ
አዎ፣ 120 130 ድረስ ደርሶ ነው።
75። በጣም አሪፍ። ሶስት ሰው ይሄ ይጠይቅልኛል። አመሰግናለሁ። እሺ ስንት ነው ሂሳቡ?
እሺ 360 ላይ 180 total ኡ 4 ከ40። 360 ላይ 180 5 ከ40።
እሺ 5 ከ40። እሺ 1 2 3 ይሄ 600 ነው። በቃ ለጸባይ tip አድርገናል። የመጣ ይምጣ።
እሺ እናመሰግናለን።
የዛሬ ታክሲ ነኝ ማለት ስንት ነው የምትሳፈረው ከዚህ ስትሄድ?
በቃ ይበቃል። እሱ 20 ብር።
ይበቃል። አይ ይመችሽ። እሺ ወዳጅ አመሰግናለሁ። እሺ። ዛሬ በገላን ጉራን ሰዎችን እንጠይቃለን። ቢያንስ አንድ ሶስት ሰዎችን እንግዲህ ከጠየቅን ይበቃል ብለን ነው። እግረ መንገዳችንን ግን ሰዎችን የተለያዩ ሰዎችን እናያል እያየን ነው። እንዲሁም እያወጋን እየተጫወትንም ነው። ከነማ የህዝብ መድኃኒት የቱ ጋር ነው? ከዚህ ጋር 200 ሜትር ብንሄድ የቱ ጋር ይሄ ነው እንዴ? 200 ሜትር ብለው ሲያከብዱት እኔ ነው እንዴ? አሪፍ ነው። እንዴት ነው የካዛንቺስ ልጆች? እርድናውን ይዛችሁት ነው የመጣችሁት ወይስ ትታችሁት ነው? እርድናውን እካዛ ይመቻችሁ፣ ይመቻችሁ። እንዴት ነው ደስተኞች ናችሁ እናንተ? እውነት በጣም ደስ በጣም አሪፍ። ይመቻችሁ፣ ይመቻችሁ። እና ይሄ መልእክት እንዲሁ እንዳለ ይደርሳል። በጣም ነው አመሰግነው። ይመቻችሁ። እሺ፣ እሺ። ችሶችን እያወራናቸው ነው። እንግዲህ ይሄ ደግሞ ራንደም በጅምላው ወዳጆች እየነገሩን ነው። እርድናውን እንዳለ ይዘነው ነው የመጣ ነው የሚሉትና ካዛንቺሶች I think ደስተኞች የሆኑ ይመስላል። የከፋው ሰው አለ፣ ቅር ያለው ሰው አለ ወይ? ምናልባት እንግዲህ በተለያየ መንገድ የምናውቀው የምናጣራው ቢሆንም ግን አሁን ባለው በጅምላው ስናይ አካባቢው ለመኖር እንዲመቻች ተደርጓል። ዳቦ መጋገሪያዎች አሉ፣ እንጀራ መጋገሪያዎች አሉ ተብሏል። ሱቆች አሉ፣ እዚህ ተመቻችተዋል። መድኃኒት ቤትም አይተናል። ጤና ለራቀው ቀጥታ ወደ ከነማ መድኃኒት ቤት እንልካለን። አሁን የምናደርገው ቀጥታ ቤተሰብ ጥየቃ ነው የምንሄደው። እችን ይዘን ሰዎችን እንጠይቃለን ማለት ነው። ኑ ወዳጆች፣ ኑ ኑ ኑ ኑ ኑ። ጥላ ጥላውን እንግዲህ እናቀጽመዋለን ማለት ነው። ከዛ ሰዎችን እናገኛለን፣ ሰዎችን እንጠይቃለን። እዚህ ቤቶች በመድኃኒዓለም ደግሞ ቡና ላይ ነው የደረስኩት። ቡና እንደምወድ መረጃ ደርሷችሁ ነው። ሰላም ናቸው ወይ? እንዴት ናችሁ? እንዴት ነው እናታችን? ደህና ናችሁ? እንዴት ናችሁ? ሰላም ነው? እንዴት ናችሁ?
እንዴት ናችሁ?
ደህና ነን፣ እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ።
ማማዬ እንዴት ኖት? ደህና ኖት? እንደምን ኖት? ደህና ደህና ደህና፣ እግዚአብሔር ይመስገን። ሰው ባዶ እጅ አይመጣም ብለን እንዴት ኖት? ደህና ኖት?
ደህና ነኝ።
እንዴት ኖት? እግዚአብሔር ይመስገን። በጣም ደህና ነን። በጣም ደህና ነን። እንዴት ኖት? ሰላም ናችሁ? ደህና ደህና ደህና። እንግዲህ መተናል፣ ልንጎበኛችሁ ልናያችሁ መተናል። ሰላም ነው። ቡና ደግሞ በእውነት በጣም ነበር የምወደው ብቻ ሳይሆን ስፈልግ ነበር። የሆነ ቤት ገብቼ አጋጣሚ የጀመርነው እኛ። እስቲ አረፍ ይበሉ ማዘርዬ።
አቤት።
አጋጣሚ አሁን የመጣሁት እኔ እንትን ነበርኩኝ መጀመሪያ ወደዚህ ከመምጣቴ በፊት
እሺ
ካዛንቺስ የድሮ ሰፈራችሁን እያየሁኝ ነበረ።
እሰይ።
ብዙ ስራ እየተሰራ ነው። 24 ሰዓት ነው የሚሰራው ብለውናል እዛ የነበሩ ሰዎች። እና የኔ ልጅ ከኋላ እዚህ ያለቀሰ ነው። ጨዋታ ነው። አንድ የሆነ ቦታ ላይ አንድ ሕፃን ልጅ ሲያለቅስ ኧረ ይሄን ልጅ ዝም አስብሉት ብዬ ስላቸው ተው እንጂ ልጄ ስራው እኮ ነው አሉ ሲያለቅስ።
እውነትም
ልጁ ስራው ነው ችግር የለም። እና እዛ ሁኜ ምን እያልኩ ነበረ ሄጄ ገላን ጉራን ካዛንቺስ የካዛንቺስ ሰዎች ያሉበት ቦታ ሄጄ ቤተሰብ ጠይቄ ቡና ጠጥቼ ነው መጣው ብዬ ነበር እና አጋጣሚ ቡና ላይ ስለደረስኩ በጣም ደስ ብሎኛል።
በጣም በጣም እሺ።
ቡና በጣም ነው የምወደው። ጎረቤቶች እንዴት ናችሁ? ሰላም ናችሁ እናንተ? እዚህ ነው የምንኖሩት እናንተም?
ያው መደዳ ነን።
ካዛንቺስ ነበራችሁ? ነው ገብርኤል ሰፈር። እርሶ የት ነበሩ ማማ?
እኔ ሩኤል ፊት ለፊት ቦሌ ቦሌታ የሚለው ታክሲ። የእኛ ሰፈሮች ሀይሌ ገርመንት ነው የደረሳቸው። እኔ ግን ወደዛ በኮሪደር ነው የተነሳሁት። ወደዛ ሲወስዱኝ በጣም ከፍቶኝ ነበር። ለምን ተዚህ አስነሱኝ፣ አብረን ወደዛ ብሄድስ ኖሮ ስል እንዲያውም እጣውን አላነሳምም ብዬ ነበር። ኧረ ማዘርዬ እንደው እየተለማመጡ እየሰደብኳቸው እየተለማመጡ አሁን ስሄድ ብድግ ሰደጋት ቡለክ 15።
እዚህ ማለት ነው።
እዚህ አሁን እንዲያውም መጥቼም አላየሁት ቆይቼ የለቀቅለት ተነሱ ነገቃችሁን አንሱ ሲባል መጣሁኝ። አሁን አንድ ቀን አድሬ ቀዘቀዘኝ ቀዘቀዘኝ እና ተነስቼ ዘመድ ጋር ደግሞ 2 ቀን ሳምንት ተቀምጬ መጣሁ። አሁን በጣም ለምጃለሁ። ደስ በጣም በጣም።
አሁን ለመዱት? ወደዱት ሰፈሩን?
በጣም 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 ወደድኩት።
ጎረቤቶች ተግባቡ? ይኸው ዛሬ ቡና።
አዎ፣ ያው አሁን እንዳውም ቡና ጠጡ ብያቸው ነው እንጂ ሁላችንም ዘግተን ቁጭ ነው። እዛ ወይ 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 ማለቱም ነበር የሚሸለቸኝ። አሁን ጭንቅ ይለኛል። ደግሞ ልጆቹም ስራ ስለሆኑ ብቸኛ ነኝ።
ብቻዋት ነው።
አዎ፣ እና ያው ማታ ማታ ነው የተገኘውን እየሰሩ የሚመጡት። ስለዚህ ቆንጆ ነው፣ ቆንጆ ነው። በጣም ደስ ብሎኛል።
ከነበሩበትና አሁን ያሉበት የቤቱ ሁኔታ አኗኗሩ እንዴት ያውታል?
አይ አይገናኝም። ያም ግን ቤቱ ደህና ነው። እኔም ያም ቢሆን አራት ክፍል ነው፣ አራት ክፍል ነው። ኩሽና እንኳን ለብቻዬ ነው። ሁለት ደጃፍ ብቻ ነው። ቆንጆ ነው። ያም አዎ ቆንጆ ነው።
ቆንጆ ነበር።
አሁንም ቆንጆ ቤት የተሻለ ነው የተሰጠኝ።
የተሻለ
የተሻለ ነው። ሽንት ቤት የጋራ ነበር። አያጥቡ መከራ ማጥበው ሁለት ደጃፍ ነው። አሁን ለብቻዬ የተመኘሁትን አግኝቻለሁ። በጣም ደስ ብሎኛል። እኔ አዎ ደስ ብሎኛል። አዎ እዛም ቤቱ ቆንጆ ነበር።
ቆንጆ ቤት ነበር።
አዎ ቆንጆ ቤት ነው። ቆንጆ ቤት ነው።
እስቲ ቡናዋን እርሶ እያፈሉ እኔ ከማማ ጋር ደግሞ ትንሽ ቆይኝ እዚች ጋር ያለችዋን ልውሰዳትና እስቲ ድምፅ በዚች የወሰድኳትን እዚህ ደግሞ እናርግና እስቲ ማማ እርሶን ደግሞ እዚች ጋር ላድርግሎትናችን እንድትሰማን እንድችናርጋት።
እሺ አባቴ
ስሞ ማን ነው?
እቱነሽ ወልደ መድህን።
እቱነሽ ወልደ መድህን። እርሶ ደግሞ የት አካባቢ ነበሩ ሰፈሩ?
እኔ ደግሞ ካሳንቺስ እዚች የቀበሌው መዝናኛ ራስጌ ያለችው ቤት አዎ መንገዱ ላይ ነበርኩ።
እዛ ጋር ነበሩ።
ቆንጆ ነው።
አሁን የመጡበት እንዴት ነው?
አሁን የመጣሁበት ቆንጆ ነው። ቤቱም ቆንጆ ነው፣ ሰፈሩም ቆንጆ ነው፣ ሁሉም ቆንጆ ነው። ምንም ችግር የለበትም።
እንደው አንዳንድ ሰዎች እድሩ ፈርሶ ሰው ከጓደኛው ተለያይቶ ነው የተበተነው ብለው ይላሉና እንደዛ ነው?
አይ እኛ በመንግስት ደረጃ እንጂ በወሬ ደረጃ አይደለም።
እሺ እሺ።
መጣን መንግስት ትለቃላችሁ ወይ ትደሰታላችሁ ያለን መንግስት አለበት ነው የምንኖረው። እሱ አለበት ነው። ሰው አለ መንግስት ይኖራል።
እውነት ነው፣ እውነት ነው።
እና እሱ አለበት እንሄዳለን ብለን በተደስተን በደስታ ነው የመጣ ነው። እንዲያውም ፈርተውን እኛ ሌሎቹን አውጥተው አውጥተው እኛ መጨረሻ ላይ ነው ልክ የልደታ ማግስት የመጣ ነው። ፈርተውን እንግዲህ እዚያ መንገድ ዳር ስለሆነ ታቦቱም ያው ስለሆነ ሁሉ ተፈርተን እንጂ ለምን ተመንግስት ደረጃ እኛ ለብቻችን ነን።
እውነት ነው።
ማን ያለን? መንግስት ነው ያለን።
እውነት ነው።
አለ መንግስት ሰው ይኖራል?
እውነት ነው።
እና ስመጣም ቤቱን ቆንጆ ነው፣ መብራቱም አለ፣ የሰው ወሬም ጥሩ አይደለም፣ ውሃውም አለ፣ ቤቱም ቆንጆ፣ ሁለመናው ቆንጆ።
ከበፊቱና አሁን ካሉበት ቤት የእርስዎ
አይ እኔ የኖርኩበትን ቤት ቆንጆ ነው።
ቆንጆ ቤት ነበር።
አዎ ሳሎን ለብቻው ደግሞ መኝታ ቤት እንዲሁ እንደ ዘመናዊው ነው እና ኩሽናም ለብቻዬ በረንዳ አለኝ እና ያም ቆንጆ ነው።
ነበሮት፣
አሁንም የገጠመኝ ቆንጆ ነው።
አሁንም ቆንጆ ነው። ደስተኛ ነው እርሶ? አሁን ደስ ብሎታል?
አይ ደስ ብሎኛል። ምን ጨምራል? ደስ ብሎኛል። ደስ ብሎኛል። እድሩንም ጀመርን ጀመርን።
ጀመራችሁ? እዚሁ
አሁን የትላንቱ እሑድ ጀመርን። ቅዳሜ ገንዘብ እናሰባስባለን። ሌላ ምን ችግር አለ?
እውነት ነው፣ እውነት ነው።
ሌላ ችግር አለ?
እድሩ አሁንም አለ
አለ። አዎ አሁን እኮ ይበትናሉ ምን አለ አልከው ነው። እኛ አልበተንም።
አልበተናችሁ።
አዎ አሁን ትላንት ተሰብስበን ሳምንት ቅዳሜ ደግሞ ማነው እሑድ ገንዘብ እንሰበስባለን ተመካክረን።
ጎበዞች፣ ጎበዞች።
አዎ እና በጣም ቆንጆ እድል ነው። በእውነቴን ነው የምለው። እንግዲህ በእርግጥ ለአንዳንድ ሰው አሁን እኔ እንግዲህ ወዲያ አረጋዊ ነኝ።
አረጋዊ ልጆች አሉት?
ሁለት አሉኝ፣ አንድ ወንድ አንድ ሴት። አሁን ለዚህ ቤተሰብ ምናምን ላለው ታያተ ቤተሰቦች ስለይለይ ሆድ ይብሳል።
እውነት ነው።
ይሄ ክፉ ያናግር እንደሆነ ነው እንጂ ለቦታው ለቤቱ ወርቅ ወርቅ።
ወርቅ ውሃ አለ፣ መብራት አለ።
አይ ሁላንተ ነው አለ። ሽንት ቤቱ አለ፣ መብራቱ አለ፣ ውሃ አለ። ለብቻህ ነው ተሰው የምትገናኘውም የለህ። በጣም ቆንጆ መንግስቶቻችንን ያኖርልን ያቆይልን።
አሜን።
እውነቴ ነው የምልህ።
በጣም ደስ ይላል በእውነት ማዘርዬ፣ ደስ ብሎኛል ስላገኘኋችሁ። ቡናዋ ከደረሰች እንጠጣለን።
ደርሳለች፣ እንጠጣለን። ደርሳለች።
ሌላም ቤት ሄድ ብለን እንጠይቃለን። እኔም ደስ ብሎኛል ስላየኋችሁ። አጋጣሚ አሜን አሜን።
እናንተንም ያኖርልን። ጤናና እድሜ ይስጥልን።
አሜን።
ልጆች ናችሁ።
አሜን።
አሁንም ያቆያችሁ።
አሜን።
የላይኞቹንም ትላልቆቹን ይጠብቅልን።
አሜን።
የበታቾቹንም የመሀሎቹን ይጠብቅልን።
አሜን አሜን አሜን።
ሌላ ምን ይባላል? እኔ ወንድም
በጣም ነው እናመሰግነው። ይህ ምርቃት መቼም ትልቅ ምርቃት ነው። በጣም ነው እናመሰግነው።
አዎ አዎ አዎ።
እግዚአብሔር ይስጥልን። ጎሽ ጎሽ ጎሽ። ክቡራትና ክቡራን ወዳጆች እንግዲህ ዛሬ ልክ አሁን የመጀመሪያውን ቤተሰብ እየጠየቅን ነው የምንገኘው ማለት ነው። ደግሞ አጋጣሚ ቡና ላይ ደርሶኛል እና እችን ቡና ፉት ብለን ደግሞ ወደ ሌላው ቤተሰብ እንሄዳለን። መንገዱም ላይ እየጠየቅን ሰዎችን በዚህ በገላን ጉራን የሚገኙ የካዛንችስ ሰዎችን፣ የካዛንችስ ልጆችን፣ የካዛንችስ ቤተሰቦችን እያየን ነው። ካዛንችስ ላይ ምን እየተሰራ ነው የሚለውን አይተናል። ስራው እየተፋጠነ ነው። ካዛንችስ በቅርቡ በጣም ልዩ ድምቀት ተላብሳ ታያታለህ ብሎኛል አንዱ እዛ ሲሰራ የነበረ ሰው። ከአንድ ወር በኋላ ብመጣ አታያትም አለ፣ አትለያትም፣ በቃ አምራ ነው የምታያት አለኝ። እና
ደስ ይላል በጣም።
ፍጥነቱ በጣም ደስ ይላል። ብዙ ነገር እየሰሩ ሌሊቱ ሙሉ እየሰሩ ነው። ሌሊቱ ሙሉ ነው የሚሰሩት። ደስ ይላል። ሄድ ብሎ ነበር። ከዛ በኋላ ማማ ወደ ካዛንችስ ሄደዋል።
የት? ካሳንችስ ሄጃለሁ።
ከዛ በኋላ
ኧረ ሁለቴም ሄጃለሁ።
ኧረ ሄዱ።
ተፈረሰ አይደል?
ከፈረሰ።
አይ ስንቱ ሄጃለሁ።
አልሄዱም? ሄደዋል። እንዴት አዩት?
አይ
አሁን ላይማ ያሳዝናል። ገና ሲታይ ውይ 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 ያስብላል።
አዎ።
ቀጥሎ ሲያምር ነው ደግሞ በደንብ።
አዎ። አሁን ግን አይቼዋለሁ። ያሳዝናል።
ያሳዝናል።
ለምን እቀዋልሻለሁ? ያሳዝናል። አሁን ስታየው ያሳዝናል።
አሁን ያሳዝናል።
አዎ።
ግን ቀጥሎ ሲሰራ
ደግሞ ቀጥሎ ተሰርቶ እንድናይ ያድርገን ጌታ።
አሜን አሜን። ዋናው ደግሞ እሱ ነው።
አዎ።
ዋናው እሱ ነው። So ቡናዋ ስንት ደቂቃ ፈጃት ይቀራል?
አዎ እንግዲህ ከፍከፋፋት አፏን እንድትሰክንልሁ።
እውነት ግድ የለም ግድ የለም ይደርሳል። ወዳጆች እንግዲህ ቀጥሎም ሌላ ቤት እንደዚሁ እንሄዳለን፣ እናያለን፣ እንጎበኛለን፣ ሰዎች እንጠይቃለን፣ እንዴት ነው ያሉት የሚለውን ነገር እናያለን፣ እናሳያለን ማለት ነው። እና የዝግጅት ማየት ማሳየት።
እሰየው። እናንተም እድሜውን ጤናውን ይስጣችሁ።
አሜን አሜን።
ያሰባችሁትን ያርግላችሁ።
አሜን አሜን አሜን።
አዎ።
ምርቃት እየተቀበልን ነው። በጣም የዛሬው ምርቃት ቀጥሎ የምናከፋፍል ነው። ይህ ምርቃት ይዤ ሄጄ ማዘር እያከፋፍላለሁ ለሰው ለጓደኞቼ።
ትቀልድልኛለህ።
በስመ አብ፣ በስመ አብ። እንዴ በጣም ነው የምወደው ማዘር። በጣም ቆንጆ ነው።
ያዙ። እሺ አሁን ገና ምሳ ልበላ ልሄድ ነው።
ያዙ።
እንጀራ በሚጥሚጣ ወዳጆች፣ እንጀራ በሚጥሚጣ ይሄ ይበላል። እንጀራ በሚጥሚጣ የቡና ቁርስ የበላ ማስታወሻ ላይ ይጻፍልን፣ comment ላይ ጻፉልን። እንጀራ በሚጥሚጣ የበላችሁ እንደምናችሁ። በጣም ነው የጣፍጠው። ሚጥሚጣው ደግሞ በጣም ለየት ያለ ነው ማዘር። የቤት ነው ሚጥሚጣው። በጣም ደስ ያለ ራሱ ወቅጠው ምናምን የተሰራ ባለሙያ ኖት።
ደግሞ ወደ ሌላው እንዲያዳርሱ ቅዱላቸው።
አይ ቆይ ማዘር ግድ የለ ቡና እንደሆነ ማዘር። እሺ አጉሌ በጣም አሪፍ ነው እንትኑ ሚጥሚጣው።
ልብ አለ አንተ።
ልብ አለኝ ማዘር። ግን በጣም ነው ደስ ያለን። ቤታችን ያምራል በነገራችን ላይ።
ቤታችንም ቆንጆ ነው። ደስ እኛም ደስ ብሎናል። ውሃ ችግር የለ፣ መብራት ችግር የለ።
ይሄ ትልቅ ነገር ነው በነገራችን ላይ ውሃና መብራት። አሁን ኮንዶሚኒየም ቤቶች ላይ ትልቁ ችግር እሱ ነው፣ ውሃና መብራት።
እዚያም እኮ አዲስ አበባ ችግር አለ።
አዲስ አበባ ሁሉም ጋር ችግር አለ። መብራትም እንትንም።
እዚህን እንደውም ተመጣሁ አንድ ቀን ያኔ እዚያን አዲስ አበባውን ትቼ ጀሪካኑ ሁለት አሉኝ፣ በስ እነሱ ቀዳለሁ። እዚህ እኔ የጠፋበትንም አላውቅም።
እውነት ጠፍቶም አያውቅም።
ሙት አዎ።
ቆንጆ ነው።
መጥረጊያ እንኳን ይዤ ስወጣ እኔ አያስጠርጉኝም።
እውነት
ማዘርዬ ማዘርዬ፣ በእውነት በጣም ጥሩ ሰፈር ነው። በጣም ማዘርዬ ተው ንጥቅ ንጥቅ ነው የሚያደርጉኝ መጥረጊያ።
አየኋቸው ወጣት ልጆቹ።
ተባበር ብዬ ስወጣ በቃ ጭራሽ አልጠርግም።
ኧረ ወርቅ ያሰስበት። ኧረ ልጆቹ
በጣም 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 በጣም
ጎሽ
እድሜና ጤና ይስጣቸው። ለእነሱም እንዲያው ወርቅ ያሰስበት ኧረ እንደው እድሜያቸውን ረጅም
አይለውጥባቸው።
ጀምሮ በጣም
እንጀራቸውን ሰፊ ያርግላቸው። ሙት
እንደ ልጆቼ ናቸው እየተላላኩልኝ ፎቶኮፒ እያስነሱ ምን እያሉ በጣም እኔ እንደው እግዚአብሔር በጣም ነው የምወደው። ወጣቶቹ በጣም ጥሩ ናቸው።
እውነት ነው። ቅድም ያየናቸው ልጆች ማለት ነው። እና እንደዚሁ አዎ፣ በጣም ደስ የሚሉ ልጆች ናቸው።
ኧረ በጣም ጥሩ ናቸው። 10 ጊዜ ማዘርዬ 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 ነው የሚሉኝ።
እቃችሁን ከዛው አጓጉዛችሁ ነው ያመጣችሁት?
አዎ።
መንግስት ነው የጫነልን።
ነው?
አዎ።
እኔ ሁለት አይሱዚ አንድ ፒካፕ በአንድ ነው የመጣልኝ። አስይዞ አንዱን ከፍዬ ነው፣ አንዱን መንግስት ነው። ያው ዕቃ ሸጬ ሸጬ አሁን ቸገረኝ። አሁን ጭራሽ በርካሽ የቀበሌ እንትን ኧረ ኮንዶሚኒየም ቤት ይሄማ ሶፋ አይገባም፣ ዘበኛ ይቆማል።
ለምን ሸጡ?
ይሄ አሁን ተመቸኝ። ያው የሰው ነገር መስማት ኃጢአት ነው፣ በእውነት ኃጢአት ነው።
እንደዛ ብሎት ነበር አይገባም።
ኧረ ወደዛ ይሄ እንደውም እኔ ገና ሸጥኩት 3500 ብር ሸጥኩት። እንትን እልል ነው ያልኩት። አሁን 60,000 ብር አለኝ አሁን ወጥ ቤት ለማሰራት። በቃ ይሄ አሁን ወደ ስንት ሺህ ብር ነው የጨረሰው? ይሄ ወንበርና
ሸጠው ማለት ነው።
ሸጬ እንዴ ጭራሽ እያመጣሁ አልጫንኩም ጭራሽ። እሪ እሪ ሰው ኧረ ሰው ይሄማ ሶፋ ዘበኛ ይቆማል ጭራሽ አሉ።
አይ ሰው ግን አይገርም።
አቤት ሰውማ የሰው ነገር ተሰማ።
ኧረ ተው ተው ተው።
የሰው ነገር ግን መስማት ችግር። እኔ መጥቼ መጀመሪያ ቤቱንም አላየሁት ጠባቢውን ምን ይሁን ስመጣ ልክ ገነት። ኧረ ተመስገን። አሁን በእኔ የሚቀና ሰው መዓት ነው ያለው፣ መዓት። አንቺ ደግሞ አሁን አትነሽም። አንቺ ትነሻለሽ በኮሪደር፣ እኛ ገና 4 ዓመት 5 ዓመት እንቀመጣለን። በአንድ ቀን ተነሳ፣ በአንድ ቀን እንደው እሱ ያለው ነገር ነው።
ሰው ቀድሞ የተለያየ ወሬ ያወራ ነበር።
ሰፈሬ መጥተው አዩ። መቼስ እንደው ምን አይነት እድል አለሽ ነው ያሉት። አረ በጣም በጣም ነው የማመሰግነው። በጣም በጣም።
የት ናቸው እነሱ?
እንደውም እየተቆጣኋቸው ሰቆጥቼ በኋላ ወይ እንደው ይቅርታ ይቅርታ እንደው ይቅርታ አስቀየምኳችሁ፣ እኔ እንደው ተናድጄ ስላቸው ኧረ እኛ ነን እንጂ ይቅርታ የምንለው ተኖርሽበት ሰፈር። ኧረ በጣም ነው የተንከባከቡኝ መድኃኒዓለምን በጣም። እዚህም ስመጣ ጥሩዎች ናቸው ወጣቶች።
እንደሱ ነው የሚይዙት ማዘርዬ፣ አይከብደውም።
አይ ምች በስኒ ማስቀመጫው ስኒ ማስቀመጫ እንዳይፈጅ።
እችን እሺ፣ ግድ የለም። ግድ የለም። አይፈጅም። ቡናችንን እንጠጣ።
አባቴ ቡና ማጠጣ ይኸው ማስቀመጫ አስቀምጥ።
ቆይ እያነሱ ናቸው። ቆይ ተዋቸው ይጠጣሉ።
ግድ የለም። ግድ የለም።
ሲመለሱ ይጠጣሉ።
እርስዎ ሳይጠጡ
ለእሳቸው
እኔ አይ አይ ቆይ ትንሽ ገና ምሳ አልበላም።
እሺ፣ አዎ እኛም እኮ
ትንሽ ቆየት ይላሉ። እውነት ነው። የገና ጾምም ነው።
የገና ጾም ነው።
ነው እንዴት?
የገና ጾም ነው።
አሁን ትናንት ወዲያ ጀምሮ አረጋዊ።
በአረጋዊ እና መንግስት ነው ምግቡ የሚያደርግ።
አዎ። የለኝም ትንሽ ኑሮ አነስተኛ ስለሆነ አሁን ጀምረውኛል።
እሺ።
አሁን አየህ ስታብል ነው ይሉኛል። እኔ የማውቀው እኔ አንተ ራስህን ታውቀዋለህ አይደል?
እውነት ነው።
አዎ። አሁን እዚያ ላይ እዚህ ነው የምሰማው።
ከመንግስት ነው ብዙ ናችሁ?
አዎ ብዙ ነን። አንድ አዳራሽ ሙሉ ሰጠቦናል።
አንድ አዳራሽ ሙሉ አረጋዊ መስራት የማይችል ሰው እዛ ሄዶ ይበላል ማለት ነው።
አዎ አዎ። እኔም ይሄ ወደ ሄጄ ቀኝ እጄ አይሰራም። ይሄ ጉልበት የምታይ ምን ያክላል። እዚያ ምክንያት በቃ እኔ መታከሚያ እንዲያስያክሙኝ ነበር እነሱ።
ምግቦንም ተጧሪ ያደረጉት።
ተጧሪ ያደረጉት።
እግዚአብሔር ይመስገን ጥሩ ነው። ታዲያ ማለት ነው ጥሩ ነው።
አዎ እንዳለ እሱ ያውቃል።
አይዞት ይበርቱ። እሺ
እሺ።
ወዳጆች ቡናችንን ጠጥተናል። ከእናቶቻችን ጋር አውግተናል። ወደ ሌላ ተጠያቂ ቤት እንሄዳለን። ሌላ ሰው ደግሞ ሄደን እንደዚሁ እንጠይቃለን። አሁንም አብራችሁን ሂዱ እንላለን። ይመቻችሁ። ማዘሬ በጣም ነው የማመሰግነው። ደህና ሁኑልን፣ ደህና ሁኑልን። አሜን አሜን፣ አሜን አሜን።
ልጆቻችን ናቸው።
ኑሩልን። አሜን አሜን አሜን
ልጆቻችንን ያቆይልን።
አሜን አሜን። ይበቃኛል ማዘርዬ፣ ግድ የለም በቃኝ። አንድ ለመንገድ ይባላል በካዛንችስ። እግዚአብሔር ይስጥልኝ። ደህና ሁኑልን። እሺ፣ እናመሰግናለን። እሺ ጤናችሁን እግዚአብሔር ይስጣችሁ፣ ረጅም እድሜ ይስጣችሁ፣ እንደዚሁ አይለያችሁ። አሜን አሜን። ደህና ሁኑልን። እሺ እንግዲህ ወደ ቀጣዩ ቤት ደግሞ እየሄድን ነው። ቀጣይ ቤተሰቦቻችን የቱ ጋ ናቸው የሚለውን እስቲ እናያለን ማለት ነው። ቀጣይ ቤታችን ተከስተናል። ልንገባ ነው ማለት ነው። ሰላም ለዚህ ቤት ይሁን። እንዴት ናችሁ? ሰላም ናችሁ? ይችኛዋ ለሌላ ሰው ስለሆነች ወዳጆች እዚች ጋር እናስቀምጣታለን። ይችኛዋ ለዚህኛው ቤተሰብ ስለሆነች ትገፋለች ማለት ነው። ሰላም ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላም ነው። የሞላ ነው። የቱ ጋር ነው? ትራፊክ እንዳይቀጣል። እሺ፣ እቺ እዚች ጋር ትሁን። ታዲያስ ካዛንቺሶች ሰላም ነው ጌታዬ? እንዴት ናችሁ? ሰላም ነው። ደህና ደህና። ጎሽ ጎሽ ጎሽ። ቡና አለ እዚህ ጋር በጣም ደስ የሚል ነው። እዚህ ጋር ደግሞ ዛሬ ማርያም ናት፣ ልደታ ናት። እንኳን አደረሳችሁ።
ምንድን ነው ይሄ? ቅንብሩ ለምን
ዘመድ ጥየቃ ነው የመጣ ነው።
ኧረ እንትኑ ካሜራው።
ካሜራው አዎ፣ እነዚህ የኔ ጓደኞች ናቸው እና እሷን ሊቀርጹ ነው፣ እኔን ሊቀርጹ ነው።
ማንን?
እኔን ነው የሚቀርጹ። እንደው ካሜራው ባይኖር ይሻል ነበር።
አስፈላጊ ነው። ምንድን ነው ነገሩ? ነው ነጥቡ ምንድን ነው? እኔ አባባል
ምንድነው? ምንድነው የካዛንቺስ ነዋሪዎች አሁን ያሉበት ሁኔታ ምን ይመስላል የሚለውን ለማወቅ ነው የመጣሁት። በአሁን ወደ እናንተ ከመምጣቴ በፊት ካዛንቺስ የፈረሰው አካባቢ ነበርኩኝና እኔ ሚዲያ ላይ ነው።
አካባቢ ነበር የፈረሰው የት አካባቢ?
ካዛንቺስ ቶታል ጋር።
ቶታል ወደዚህ ገባ ብሎ
ወደዛ አካባቢ ነበርኩኝ።
ግን አላውቅም። እዛ አካባቢ ብዙ ኖሬያለሁ።
እውነት ነው። እኔ አዲስ ሰው ነኝ። ፊቴ የቆየ ቢሆንም ሰውየው ግን አዲስ ነኝ። የምኖረው ውጭ ሀገር ነው እና ግን እዚህ እመጣላለሁኝ። ሚዲያ ላይ ነው የምሰራው። አቤቶ ኪቻው እባላለሁኝ። ሀቅና ሳቅ የሚባል ሚዲያ አለኝ። እና የእኛ ሚዲያ አዲስ አበባ ውስጥ ያሉ ነገሮችን ምን ላይ ነው አሁን ለምሳሌ ከዚህ ይሄ የፈረሰው ነገር አለ አይደለ? የፈረሰው አሁን ምን ላይ ነው ያለው? ሰዎች ቤታቸው ፈረሰ፣ ማረፊያ ሳገኙ ወይ የሚለው ማወቅ እንፈልጋለን። ይሄንን አውቀን ለሰዎችም ለማሳወቅ እንፈልጋለን። ዋናው ዓላማችን እሱን ነው። እሷን ለማሳየት ነው። ይሄ የካሜራው ጋጋታ እውነቱን ነው። ካሜራውማ በሷል ቀንስልኝ እስቲ አንዱ ነው እዛ ስበርልኝ።
አይ እዙ በዙ ትሸጠኛለህ።
የካዛንቺስ ልጅማ አይሸጥም። የአራዳው ልጅ ካዛንቺስ ስንት ጊዜ ኖረዋል እርሶ?
ብዙ ዓመት።
ብዙ ዓመት። ስንት ዓመት?
እንግዲህ ቢያንስ 30 እና 40።
ኧረ ምን ውስጥ ነበር የሚኖሩት? የቀበሌ ቤት ነበር ወይስ የራስዎ ቤት ነበር? የቀበሌ ቤት ነበር። እንዴት ነበረ አሁን የመጡበት ቤትና የባለፈው እንዴት ነበር?
ቤቱ ጋር ሰማይና መሬት ነው። በጣም ቆንጆ ነው።
ኧረ ይሄኛው ቆንጆ ነው።
በጣም ያኮ ጭቃ በጭቃ ነው። ሁለተኛ መንደር የተያያዘ ነው እና ቤቱም ያን ያህል የሚያረካ አልነበረም።
አልነበረም።
ቤተሰብ ሲመጣ መጨናነቅ ምናምን ነበር። ወደ ውጭ እየወጣን ወንበር እያደረግን እንትን ነበር። አሁን እንደ ምቹ ነው።
አሁን ይሄኛው ምቹ ነው።
ምቹ ነው።
ጓደኞችዎት የአካባቢው ማህበረሰብ አብሮት መጣ? እዚህ ብቸኛ ሆኗል?
አብዛኛው መጥተዋል። በየብሎኩ ናቸው።
በየብሎኩ ናቸው። ትጠያየቃላችሁ። እድራችሁ አለ?
እድራችን አለ፣ መጥተዋል።
መጥቷል። ማን ነው የእርስዎ ስም?
አበበ።
እንዴት አበበ ሆነው? እኔም እኮ አበበ ነኝ። ታዲያ ታዲያስ በሉ ይሳሙኝ።
ነው እንዴ? በአባት ግን እንለያያለን።
አባታችንማ የሁላችንም አዳም ነው።
አዳም ነው።
ታዲያስ ልክ አይደለም?
ወዴት ወዴት ሄድክ? እሺ፣ አበበ ፈለቀ እባላለሁ።
አበበ ፈለቀ። እኔ ደግሞ አበበ ቶላ እባላለሁ።
ቶላ።
የሚዲያ ስሜ አቤቶ ኪቻው ይባላል።
እሰማለሁ። ዝና።
ዝና ሰምተዋል? ክቡራትና ክቡራን ወዳጆች ባለ ዝና ነን፣ መዝግቡልን። ማዘርዬ እርሶስ እንዴት ኖት? ሰላም ኖት? እንደው ድምፆት እንድትሰማ እዚች አካባቢ እናድርጋት፣ ግድ የለም እቺ እንዲህ ብትሆን ትሆን እዛ ጋር ትሰማለች። ማን ኖት እርሶ ስሞት?
ሮማን ታደሰ።
ሮማን ታደሰ።
አልታየ።
ኦ ሮማን ታደሰ። አጋጣሚ ደግሞ የባለቤቴ ስም ሮማን መገጣጠሙ በጣም ገርሞኛል ማለት ነው።
እንዴ ነች እና እህቴ ናት።
ስም ይገጣጠማል። ሞክሼ።
እንዴት አዩት አሁን ያሉበትን ቦታ?
በጣም ጥሩ ነው። በጣም ጥሩ ነው።
ጥሩ ነው።
የሚለማ ሀገር ነው። ወደፊት ይለማል። ቤቶችም አሉ። ጤፍም ነበረን። አሁን እዚህ አጨዱት እንጂ ጤፍ ሁሉ አለ። አየነው ከከተማ መጥተን።
የአዝመራ ሀገር ነው ሀገር።
አዎ፣ በጣም ጥሩ ነው።
ኑሮ እንዴት ነው? ከዛና ከዚህ ሲያነጻጽሩት ካዛንቺስ የነበሩበት የቤቱን ሁኔታ አሁን እዚህ ጥሩ ነው ወይስ ያኛው ይሻል ነበር?
እኔ ካዛንቺስ ሳይሆን ያው አጎራባች ነን።
እሺ።
አቧሪ ነው። ያው አጎራባች በደጁ ነው የምናልፈው።
አቧሪ።
ወደ ኡራኤልም ስንሄድ በደጁ ነው አይደለ?
አዎ።
እንደዛ ነው። አቧሪ ነን። ከዛ ነው እዚህ የመጣ ነው። ወደ ብሎኮች ውስጥ አሉ። በጣም ጥሩ ነው።
ጥሩ ነው።
አዎ።
ወደውታል።
አዎ፣ ተመስገን።
ጎሽ ጎሽ ጎሽ።
የሚወደድ ቦታ ነው።
የሚወደድ ቦታ ነው።
አዎ።
የሚያድግ ነው።
ጎሽ።
በጣም ጥሩ ነው።
ሰው በብዛት አለ።
ሰው በብዛት
አለ። ቀስ በቀስ ያድጋል።
ትምህርት ቤቱ አልነበረም። አሁን ትምህርት ቤት ተከፍቶ አየሁኝ። ቅድም አየሁኝ። የልጆች መጫወቻዎች እያየው ነበረ። ይሄም ቆንጆ ይመስላል።
በጣም።
እዛ ውስጥ ነበር ስብሰባ ላይ ነበር ዛሬ።
በጣም አሪፍ።
ወረዳዎች ተወረዳ ጋር እያገናኙ እያረካከቡ ብዙ ውይይት ነበረ።
እርስዎ ግን ይሳተፋሉ? ይሄ ማስተባበር ላይ የመሳሰሉ ነገሮች አይችሉም።
በሽተኛ ነኝ ትንሽ።
ህመም ያሞታል። አይዞት።
መሳተፍ አልችልም።
አይዞት አይዞት፣ ቀላሉን ያርግሎት። ቡና እንደደረሰ ይታየኛል። እዚህ ጋር እቺ አነባብሮ ምንድን ናት እቺ?
የልደታ።
የልደታ። ጎሽ፣ ይቁረሱታ። አይ እርሶ ይቁረሱ። አይ ግድ የለ ጋሻ አበበ።
እኔም አባወራ እኮ አይደለሁም።
አይ ቢሆንም የቤቱ ታላቅ።
ተመስገን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በደላችንን ይቅር በለን ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና፣ ኃይል፣ ምስጋና ዘላለሙ አሜን። የተባረከ ይሁን። ሰላሙን ስጠን።
ክቡራትና ክቡራን ወዳጆች፣ እንግዲህ በየቦታው አንዱ ጋር እንጀራ በሚጥሚጣ ስንበላ፣ ሌላው ጋር ደግሞ ቂጣ በቅቤ ስንበላ ነው። ከዚህ ከገላን ጉራን ይሄ በዘይት ነው።
በቅቤ አይደለም። በዘይት ነው።
ጎሽ።
ጾም ነው።
ዛሬ ለካ ጾም ነው።
ገና ነው።
የሆዳም ነገር እኔ እኮ አንዱ ጋር ቂጣ በዘይት ስንበላ ከገላን ጉራን ወፍረን ነው የምንወጣው ተብሎ ይጠበቃል ለማለት ነው። እናመሰግናለን። እናንተስ ልጆችስ እንዴት ናቸው? ጥሩ ነው። እንዴት አያችሁት? ይሄን አካባቢ ቆንጆ ነው። ወደዳችሁት? ደስ ብሏቸው ወዳችሁታል ይሄን አካባቢ?
አዎ፣ በእኔ በጣም ተመችቶኛል።
የት ሰፈር ነበራችሁ ካዛንቺስ?
እኔ አቧሪ ነበርኩ፣ ጥይት ቤት።
አቧሪ፣ ጥይት ቤት። ከዛ ነው ወደዚህ የመጣችሁት። ጥሩ ቤት ነው እናንተ ያገኛችሁት?
አዎ፣ አሪፍ ቤት ነው፣ እግዚአብሔር ይመስገን።
ምን ቤት ነበር የምኖሩት እዛ? ቀበሌ ቤት ነው ወይስ ምን ቤት?
ቀበሌ ቤት ነበረ እና አንድ ወንድም በሽተኛ ነበር፣ እሱ እዛ ነበር የሚኖረው። እዚህ ደግሞ የተሻለ ከእሱ ጋር ደግሞ እግዚአብሔር ይመስገን ደህና ነው።
ጎሽ ጎሽ ጎሽ። እቺ ነገር ምንድን ናት? እሺ፣ ተባራለች። በጣም ደስ ይላል። እህቴ አንቺስ?
ካዛንቺስ።
ካዛንቺስ ነበር የምኖረው?
ሂልተን ሆቴል ጀርባ።
ሂልተን ሆቴል ጀርባ። እንዴት አየሽው አንቺስ አሁን ያለሽበት?
አሪፍ ነው። እዛ ካለንበት አሁን የተሻለ ነው።
እሺ።
በቃ የሚሰራውም ነገር ደስ ይላል። እንግዲህ እግዚአብሔር ሁሉንም ሀሳብ ይሙላላቸው። ለጠቅላይ ሚኒስተሩም ለከንቲባው ሰው ያሰበውን እግዚአብሔር ነው የሚፈጽመው። እንግዲህ ጅማሬው ደስ ይላል፣ ፍጻሜውንም ደግሞ ያሳምረው እና የዚህ የለውጡ እንትን ተቋዳሽ እኔ በግሌ በመሆኔ ደስ ብሎኛል።
ደስ ብሎሻል? አንቺ አሁን ወደዚህ በመምጣትሽ ደስ ብሎሻል?
አዎ፣ እዛ ከነበርንበት ኑሮ እዚህ ደስ ይላል።
ምን አይነት ቤት ውስጥ ነበር እዛ የምትኖሪው?
ሁለት በር ሆኖ የደከመ ነው። እንደ አጋጣሚ ሆኖ ቀረጻ ላይም ተቀርጿል እዛ እያለ። እዚህ ደግሞ ባለ አንድ መኝታ 59.3 ካሬ ነው የደረሰ። ሻወርም አለው። እግዚአብሔር ይመስገን ቤቱ አሪፍ ነው። እንግዲህ የተቀረውን ደግሞ ፈጣሪ ያውቃል።
ፈጣሪ ያውቃል።
ጅማሬው በጣም ቆንጆ ነው።
አይዟችሁ በርቱ። በጣም ደስ ይላል። እንግዲህ ዋናው እናንተ ደስተኛ መሆናችሁን ለማረጋገጥም ጭምር ነው የመጣ ነው። ሰዎች በምን ሁኔታ ላይ ያሉ የሚለውን ለማወቅ ነው። የተለያዩ ሰዎች ብዙ ነገር ነው የሚያወሩት ፋዘርዬ። አንዳንድ ሰዎች ጣሏቸው ወስደው እዛ ገጠር ወረወሯቸው የሚሉ ሰዎች አሉ፣ የኛ ጓደኞች የምናውቃቸው። ሌሎች ደግሞ አይ እሺ ማዘርዬ ትልቅ ሆነ።
ያዙ ያዙ፣ ግድ የለም ያዙ።
ኧረ ቆይ።
ያስፈልጋል።
የማርያም ነው። በጣም እናመሰግናለን። እና የሰው አስተያየት ብዙ ነው።
እውነት ነው።
አንዳንዱ ሰው ጥሩ ነው ሲል ሌላው ደግሞ ጥሩ አይደለም ይላል። እኛ ይህንን ለማየት ነው የመጣ ነው እና ዋናው ማየት ነው የሚሻለው፣ ሰዎቹን መጠየቅ ነው የሚሻለው ብለን ነው ዋና የመጣ ነው እና ስላገኘኋችሁ ደስ ብሎኛል።
የሰው ወሬ ተሰማማ ገደል የለም እንጂ ገደል ትገባለህ። በጣም ውዥንብር ውስጥ ነው የሚከቱ
አይደለ?
ስለዚህ የሰው ወሬ እንደው አጋጣሚ ከንቲባ አዳነች አንዴ ሰብስባን የመጀመሪያ ጊዜ እዚህ አዳራሽ እኛ ራሳችን በጣም confuse ነበር ያደረግን። እሷ ግን ምን አለች? በምንም አይነት የሰው ወሬ አትስሙ፣ ራሳችሁን አጽናኑ። ይህ ከተማ ልዩ ከተማ ነው፣ አይዟችሁ። ትምህርት ቤት ከ KG እስከ 12ኛ ክፍል በቅርብ በ2 ወር ውስጥ እናስጨርሳለን። ሁሉ ነገር አውቶቡስ የለም፣ ትራንስፖርት የለም ነበር። የመንግስት ሰራተኞች ሆናችሁ በቅርብ ጊዜ አውቶቡስ ይገባል እንዳለችሁ ገባ። ትምህርት ቤቱ አይታችሁ እንደሆን 50 ስንት ቀን ነው ስቆጥረው እንደዛ ነው።
አይተነዋል። ትምህርት ቤቱ
2 ወር እንኳን አልሞላ።
እውነት ነው። በተባለው ጊዜ ተሰራ።
በጣም ቀን ተሌሊት ሰሩ። እዚህ ደረጃ ድረስ በጣም ደስ የሚል በጣም ደስ የሚል ነው።
በጣም ደስ ይላል።
ስለዚህ ቅድም ዋናው ቁም ነገር ምንድነው? ወሬ አደጋ ነው።
እውነት ነው። የሰው ወሬ ብዙ ነው፣
ብዙ ነው። Confuse ገደል ይገላል ያልኩህ ለዚህ ነው።
እውነት ነው።
ስለዚህ በተቻለ መጠን እየሄድክ ማየት፣ ሂደቱን ማየት፣ እውነት ነው ወይ ውሸት ነው ወይ ማጣራት፣ ማንንም ማታማም።
እውነት ነው። ለዛ ነው እኛም የመጣ ነውና ማየት ማመን ስለሆነ ማለት ነው።
ማየት ማመን ነው። ትክክል።
በጣም ደስ ይላል። ጋሻ አበበ ይባላሉ እንግዲህ ወዳጃችን። ይብሉ እንጂ እርሱ አይበሉም እንዴ ጋሻ?
ትንሽ ስኳር ስላለብኝ እንዴ
ብዙ አያበዟትም። አዎ እቺ ነገር አትመከርም ይባላል ለብዙ ሰዎች፣ ግን የማርያም ጸዲቅ ስለሆነ ምንም አይለንም ብለን ነው እንጂ እኛም ትተን ነበረ። ግን አይ የለብኝም ነገር ውስጥ ግን አይጠፋም። ትንሽ ከቆዩ የት ይቀራል? ሁሉም ጋር ይመጣል። ይጣፍጣል። ግን በጣም ማነው የሰራው? ባለሙያ ነው። እውነት ነው። ማርያም ያጣፈጠችው በጣም ነው የጣፍጠው። ኑሩልን፣ ክበሩልን። ለአሁኑ ቡናዋን ሌላ ቀን ነው የምንጠጣት። እውነት ወጣ እንዴ? ሁሉም ጋር ከጠጣንማ ልባችን ፍርስ እንዳይልን።
ተተዳረሰላችሁ።
አይ የተወሰነ ቤት ነው። አሁን አንድ ቤት አንድ ዘመድ ጋር ነው የሚቀረን። ቀጥሎ እንደዚሁ ደግሞ ሄድ እንልና ይበቃናል። ግን በጣም ደስ ብሎናል ስላየነው።
ተመስገን። አመሰግናለሁ።
ጋሻ አበበ መጀመሪያ ቆፍጠን ብለው ነበር የተቀበሉን። ምንድን ነው እሱ የሁሉ ካሜራ እዚህ ሰብስባችሁ ስብሰባ አይደለም ምንድን ነው አበዙ ደሜን ልጨርሱት ነው እንዴ ብለው ነበር መጀመሪያ።
እሱ ሳይሆን ምንድን ነው እኔ እናሳቸው እዛ ስብሰባ ቆይተን አሁን መክሰስ ምናምን ላድርግና ቡና እንጠጣ ሲሉኝ እሺ አልኩና መክሰሴን ጨርሼ ወደ ስመጣ ላጫውታቸው ብዬ ስመጣ እናንተ ደግሞ ተከተላችሁ እንደ
ካሜራ ማለት ምንድን ነው?
አንዱን ሳላይ ደገመ ደገመ መጣ።
አንድ ካሜራ ሲመጣ ይሁን አሉ። ሌላ ሁለተኛ ሶስተኛ ሲመጣ ጥያቄ አቀረቡ።
ምንድን ነው እሱ
ጥሩ አድርገዋል። እንደዚህ የሚጠይቅ ሰው በጣም ያስፈልጋል።
ግልጽ መሆን ነው።
ግልጽ መሆን እውነት ነው፣ እውነት ነው።
ጥሩ ነው። ግልጽነት ጥሩ ነው።
እውነት ነው። በጣም ደስ ይላል። እንትኖች አሉ እንደው ማታ እንደው የምትጫወቱባቸው ማምሻ ቤቶች እንደዚህ ለአባቶች ወይ እንደዚህ ወጣቶች የሚገናኙበት ገና ነው። እንደዚህ አንድ እንትን አለ
ገና ነው። ገና ነው። እሱ በሂደት ይሟላል።
ወደፊት ደግሞ ይሟላል። ሱቆችን አየናቸው። ብዙ ሱቆች አሉ።
በጣም በጣም ደስ አይልም? በቅርብ ጊዜ በቅርብ ጊዜ
በጣም ደስ ይላል።
አሁን ሰው እንደተባለው እራሱ አይደለም። በተለይ እኔ አሁን በዚህ አጋጣሚ መናገር የምፈልገው እኛ መስከረም 29 ነበር እቃ አውጡ የተባልነው። እና ህዝቡ እንዳትኖሩ ብዙ ነገር ያደርጋል ምናምን እየተባለ ነበር። እውነት ደግሞ እውነት ነው። ገበሬው በጣም መልካሞች ናቸው። የተወራው ሌላ ያየናቸው ሌላ ነው እና በዚህ አጋጣሚ እውነትን መደበቅ አልፈልግም። እድሉም ስለተሰጠኝ አመሰግናለሁ። በጣም ጥሩ ናቸው፣ ሰው የሚወዱ፣ ችግርም ካለ ሀዘንም ካለ የዛ ካሳንቺስ ሆነን የሰማናቸው አይደሉም። እንዳትኖሩ ብዙ ያደርጓቸዋል፣ ጫና ያበዛባቸዋል ነበር የተባለው። ግን ያላቸውን አብልተው አሁን እኔና እህቴ እንጀራ እንኳን ልንገዛ ስንሄድ ከሌለን ሰጥተውን አብልተውን በጣም ነው። እና አንዳንዴ ወሬን ከመስማት ደግሞ ቀርቦ ማየት ጥሩ ነው። እውነታን ደግሞ መናገር ስለፈለኩ ነው።
እንደዛ ተወርቶ ነበር መጀመሪያ ላይ ከመምጣታችሁ በፊት እዛ አካባቢው ላይ ሰዎቹ ጥሩ አይደሉም እንዲህ የሚል ወሬ ነበር።
መሬታችን ነው አትቀመጡም ይላሉ ምናምን ተብሎ ነበረ እና ብዙ ነበር የፈራ ነው። ግን እግዚአብሔር ይመስገን የተወራው ሌላ፣ እዚህ ያየነው ሌላ።
ሰው ይወዳሉ። አንድ ቀን ሁለት ቀን ቤታቸው ሄደ ከቀራክ ምን ሆነክ ነው ነው የሚሉት እንጂ እዛ ካሳንቺስ ላይ የተወራ ወሬ አይደለም። እና በአጋጣሚ ይሄን እውነታ ስለተናገርኩኝ ደስ ብሎኛል።
በጣም ነው የማመሰግነው።
እውነት እውነት ነው።
እውነትሽን ነው። ምንድነው ቅድም ጋሻ አበበም ሲሉን ነበር፣ የሰው ወሬ ከሰማ ብንሰማማ ገደል ነው የሚገባው ብለዋል። እና እኛም ውጭ ሀገር ሆነን እኔ አንዱም በዋናነት ዛሬ ወደዚህ ለመምጣት የወሰንኩት እዛ ሆኖ የሚወራው የተለያዩ ሚዲያዎች አሉ እንግዲህ እዛ ሰዎች የሚያወሩት ብዙ ነገር ነው እና ያንን ለማረጋገጥ ነው። እና ይሄን ደግሞ እንደዚህ ደግሞ መወራቱን እውነት አልሰማውም ነበረና
አካባቢው ፈርተን ነበር በእውነት ነው። እና መሬታችን ነው ውጡ ነው የሚሏችሁ ምናምን፣ ግን በስማም በጣም ፍቅሮች። ገበሬ በነገራችን ላይ ምስኪን ነው፣ ያለውን የሚያበላ ነው። እኔ በአይን ያየሁት እሱን ነው እውነታውን። አሁን ይህን ስናገር ማንም ገፋፍቶኝ አይደለም፣ እውነት ነው። እውነት ደግሞ እግዚአብሔር ነው። ስለዚህ እውነቱን መናገር ፈልጋለሁ። እድሉንም ደግሞ ስለተሰጠኝ አመሰግናለሁ።
በጣም ነው አመሰግናለሁ። ማነው ስምሽ?
ዳግማዊት።
ዳግማዊት ኑሪልኝ። እሺ፣ በጣም ጎበዝ ልጅ ነሽ፣ ጥሩ ልጅ በእውነት። ቡናው ደግሞ ደረሰ። ቡናውን ያፈላችሁ ማናት? መሰረት። መሰረት መሲ፣ እናመሰግናለን። ቆንጆ ቡና እንደሆነ ያስታውቃል። ገና የዶሮ አይን የመሰለ። እኔ ድሮ ገጠር ነበር የምሰራው ጋሻቤ፣ እና በየገጠሩ ሲሄድ እንደዚህ ሰዎችን እየሄዱ መጠየቅ ዋናው ስራ የነበረው በፊትም፣ እና በየቤቱ ቡና ሲያቀርቡልኝ እምቢ የማልለው ነገር ቡና ነው። ምግብ እንደውም ከምግብ ቡና ነው። ቡና ሲሰጡኝ አንድ ቤት እምቢ አልልም። ግን ደግነቱ ምንም እስካሁን ድረስ ጨጓራ ምናምን አያመኝም። ጥሩ ነው፣ ደህና ይዞኛል።
አሁን አንተ እምቢ ይቅርብኝ ምናምን ማለቱ ለህብረተሰቡ ለመግባባት ያልከው ነው።
እውነት ነው።
Comment የቀጠልከው።
አዎ እንጂ ቡና እንትን አይደለም። ቡና እንኳን የትም ብሄድ እጠጣለሁ። ቡና ጠጣ ከተባ ከደረስኩኝ እጠጣለሁ፣ እድሌ ነው እያልኩኝ። በጣም ነው የማመሰግነው። ደስ ብሎኛል ስላገኘኋችሁ። ሌላም ቀን እንደዚህ ለመምጣት ያብቃን። ጋሻቤ ደህና ይሁኑልኝ። ወይዘሮ ሮማን በጣም አመሰግናለሁ። ደህና ይሁኑልን። ጋሻቤ ይቀመጥ ይቀመጥ ይቀመጥ።
ስኳር ብልት አድርጎኛል።
አይዞት አይዞት አይዞት። ጠንከር ጠንከር ይበሉ። ሐኪም የሚሉትን ይስሙ፣ ያንን ያድርጉ፣ ይበርቱ። እሺ፣ እናመሰግናለን ጋሻቤ፣ በጣም እናመሰግናለን። እሺ፣ ደህና ሁኑልን። እሺ እሺ። ዳጊ ደህና ሁኚ፣ ደህና ሁኚ። አመጣልሻ። ማነው ስምሽ?
ወርቅነሽ።
ወርቅነሽ፣ ወርቅነሽ። እሺ፣ አዎ አዎ፣ ጎበዝ ልጅ።
እግዚአብሔር አውቅ ነው። እግዚአብሔር አውቅ ነው።
አዎ፣ እግዚአብሔር ያውቃል። አሜን።
ነገር ምን ያዝልኝ።
አመሰግናለሁ። ወዳጆች እንግዲህ አሁን ደግሞ ወደ ቀጣዩ ተጠያቂ ቤት ዘመድ ቀጣዩ ዘመድ ጋር እየሄድኩ ነው። በነገራችን ላይ ይሄ ታንከር ነው። እዚህ ጋርም ሌላ ታንከር ይታየኛል። ኮብልስቶኑ አሪፍ ነው። እነዚህ መሸጋገር አላቅም፣ ይሄ ህገወጥ ነው ወይስ አላቅም፣ ግን ዳገቱን እንወጣዋለን። ችግርን እንዴት መውጣት እንደምንችል ለማሳየት ተብሎ የተሰራ ይመስለኛል። ስለ ታንከሩ ማለት ፈልጋለሁ። በነገራችን ላይ ምናልባት ካሜራማን አብርሽ ይዝልኛል ይህንን እንትን ታንከሩን። ስለ ውሃ ቅድም ሲነግሩኝ ነበር። እዚህ ሰፈር ውሃ ጠፍቶ አያውቅም፣ መብራት ጠፍቶ አያውቅም። መሀል ከተማ እያለን ወይም ደግሞ ካዛንቺስ እያለን በጣም ብዙ ጊዜ መብራት ይጠፋብን ነበር፣ ውሃ ይጠፋ ነበረ። እዚህ ግን በፍጹም የሚል ነገር ነግረውኛል። እና ምናልባት የእነዚህ ታንከሮች መኖር አንዱ እንትን ነውና ቀስ ብዬ እዚህ ጋር ማዘር ሳያዩኝ አንድ ጊዜ አፈር ስጥ በእናትህ ይዤ ልሩጥ። ማዘር ሳያዩኝ ትላለህ ቀስ ትልና ማዘርዬ ታይቻለሁ። ሰላም ኖት? ምንድን ናት እቺ? ሽሮ ናት። የምንድን ናት? አተር ነው ወይስ? እሺ አተር ነው። አተርና ሽምብራ ነው። ይሄማ ዋና ነው። ጓያ እንደዚህ ድሮ ይደረግ ነበር፣ ቀርቶ የለም። አንድ ቀልድ ልንገሮት ስለ ጓያ ከዚህ በፊት የተባለ። አንድ ሰውዬ እንደዚህ ጓያ እግር ይሰብራል ሲባል ሰምተዋል? እና ጓያ እግር ይሰብራል ሲባል አንድ ወዳጃችን እንደዚህ እግሩ በጓያ የተነሳ ችግር ደርሶበታልና ድጋሚ ጓያ እየበላ ሌላ ሰው ያገኘዋል። አንተ ሰው ይሄ ነገር እግር ላይ እንደዚህ ጉዳት አደረሰ፣ ከእንደገና ዛሬም ጓያ መልሰህ ትበላለህ ያለው። ሰውየው ምን አለ መሰሎት? እና ጠላት ሲገኝ በደንብ አድርጎ ምሽክ ማድረግ ነው።
ስለሰበረው ጠላት አረገ።
እንዴት ነው? ደህና ነው?
ጠላት የለውም።
የእህል ጠላት የለውም። ማን ነው ስሞት እርሶ?
ወይዘሮ ፈለቀች ይባላል።
ወይዘሮ ፈለቀች እዚህ ነው የሚኖሩት? የት ነበሩ በፊት?
ቀበሌ 23 ካዛንቺስ።
ካዛንቺስ። አሁን የተሰጡት ቤትና የበፊቱ ቤት ውስጥ ሲያዩት እንዴት ነው?
ኧረ ምንና ምን፣ ይሄ በጣም ቆንጆ ቤት ነው።
ይሄ ቆንጆ ነው እውነት?
አዎ፣ ደስ ብሎኝ ነው የምኖርበት። ቆንጆ ቤት ነው።
አሃ፣ ጓደኞቾትስ እድሮት አለ ወይ? አሁንም እዚህ እድር አለዎት ወይ?
እድሬ የለም። እድሬ ሌላ site ነው ያለው።
ሌላ site ነው።
አዎ፣ አዲስ እገባለሁኝ።
እዚህ አዲስ እድር ይገባሉ።
አዎ።
በነገራችን ላይ ክቡራትና ክቡራን ወዳጆች፣ ይሄ ቦታ ይሄ እንግዲህ የቀበሌ ቤቶች ናቸው። በዚህ አጋጣሚ ኮንዶሚኒየም የሚባለው አይደለም። ይሄ እነዚህ ቤቶች የተሰሩት almost በሙሉ እነዚህ ቤቶች የተሰሩት አሁን ለዚህ purpose ተብሎ ነው የተሰሩትና የቀበሌ ቤቶችን ለመተካት የተሰሩ ቤቶች ናቸው። እንግዲህ ያምራል። እዚህ ጋር በነገራችን ማረቆ በርበሬ ይላል አባዬ። በርበሬም እዚሁ ወቅቱ ነው የሚሸጥ እንደሆነ ሰምቻለሁኝ። ሰዎች እዚሁ ስራቸውንም እየሰሩ ኑሯቸውንም አብረው ይኖራሉ ማለት ነው። ቅድም ሽሮ ዘገና አድርጌ ያለሁኝ። አሁን እንግዲህ ወደ ቀጣዩ ቤት ልንሄድ ነው። ቀጣዩ ቤተሰባችን የቱ ጋ ናቸው? የቱ ጋ ናቸው? በነገራችን ላይ ሁሉም ሰዎች የቤት ቁጥር አላቸውና የቀበሌ ቤት መሆኑን የምታውቁት የቀበሌ ቤት አለውና የቤት ቁጥር አለው። So ኮንዶሚኒየም አይደለም ለማለት ነው። ቅድም ያያችሁት በሙሉ በድሮንም ይዘነዋል በነገራችን ላይ እና so እሱ በሙሉ ኮንዶሚኒየም ሳይሆን የቀበሌ ቤት እንደሆነ ሊታወቅ ይገባል ለማለት ነው። ሰላም ለዚህ ቤት ይሁን። እንዴት ናችሁ? ሰላም ናችሁ? ታዲያስ እንዴት ናችሁ? ሰላም ነው። ታዲያስ እንዴት ናችሁ? ቤተሰብ ልንጠይቅ ነው እንግዲህ የመጣ ነው። ባዶ እጅ አይመጣም ብለን ትንሽዬችን ነገር ይዘናል። ብርቱካን ሙዝ ናት፣ ሌላ አይደለችም። ሰላም ኖት? እንዴት ናችሁ? ደህና ናችሁ? እንግባ እንቀመጥ። እሺ፣ እሺ። ቆይ እስቲ፣ ቆይ ቆይ፣ ግድ የለም፣ ቆይ፣ ግድ የለም፣ ግድ የለም፣ ግድ የለም። እንዲህ ይሻለኛል እኔ ቀለል ይበል። ቆይ ያዙት። ቆይ እዚች ጋር ግድ የለም ማዘርዬ፣ እንድች እግራችን የሚረፍ እንጂ እንደዛ። እስቲ ኑ ኑ ይምጡ። ሰላም ናችሁ? እንዴት ነው?
እግዚአብሔር ይመስገን።
ማን ቤት ነው ዛሬ ያለ ነው? አሁን ያለ ነው?
እመቤት ግርማ ቤት።
እመቤት ግርማ ቤት። ይሄ ማን ነው ቤት? የኮራ የደራ የእመቤት አይደሎ የዛች የቀብራራ ነው እንበል። ካዛንቺስ ነበርሽ እመቤት?
እሷ ናት።
እሷ ናት እመቤት።
አዎ፣ እህቴ ናት።
እህትሽ ናት። ካዛንቺስ ነበርሽ? ካዛንቺስ ነበርሽ። እሷማ ሹፌሯ ናትና
የቡናው ሾፌር ናት።
የቡናው ሹፌር። እንዴት ነሽ እመቤት? ሰላም ነሽ? ካዛንቺስ ነበር የምኖሪው?
አዎ፣ ካዛንቺስ ነበር የምኖረው።
ቀበሌ ቤት ነበር የምኖሪው?
ቀበሌ ያው አካባቢው ነው። ሰነድ አልባ የሚባል የአየር ካርታ ከ88 ጀምሮ የተሰራ ቤት ላይ ነበርኩ።
ነው እንዴ? ሰነድ አልባ የሚባል ነው።
አዎ።
እስቲ በፊት ከነበራችሁት ከካዛንቺሱ ቤትሽ እና ከዚህኛው ቤትሽ የትኛው?
በጣም ልዩነት አለው።
እውነት?
እውነት በጣም ልዩነት።
ያ አሪፍ ነው።
አረ ይሄኛው ነው አሪፍ።
ይሄ ነው አሪፍ።
ይሄኛው ነው አሪፍ። ቆንጆ ነው።
ቆንጆ ቤት ነው ይሄ።
በጣም ቆንጆ ነው።
በምንድን ነው አሪፍ አሪፍ? ምን ምን የተለየ ነገር ነው?
ለእኔ በጣም አሪፍ ነው። በጣም ሰፊ ቤት ነው። አካባቢውም አየሩም በጣም ለእኔ ተመችቶኛል። ደስ ብሎኛል።
ተመችቶሻል?
ተመችቶኛል። በጣም ሰፊ ቤት ነው። ያኛው ጠበብ ይል ነበረ። አካባቢውን ትንሽ ዞር ያለ ሸንበቆ አካባቢ ምናምን ስለነበረ ይሄ ደግሞ ግልጽ የሆነ ቦታ ነው። ቆንጆ ቦታ ነው።
ልጆች አሉሽ?
አሉኝ። አለ።
ሄመን ያንቺ ልጅ ናት?
የልጄ ልጅ ነች።
የልጅሽ ልጅ ናት።
የልጄ ልጅ ነች።
የልጅ ልጅ አድርሰሻል?
አድርሻለሁ። አዎ፣ እግዚአብሔር ይመስገን።
ከጎበዝ ነሽ። ምንድን ነው ሚስጥሩ? እንደዚህ የልጅ ልጅ አድርሶ ልጅ መስሎ የመታየት ጥበብ?
ከላይ ነው። ከላይ
ያንቺ ስም ማን ነው? እስኪ ከአንቺ ጋር ምን ትተዋወቅ እስኪ?
ትግሉ ነው ልጅ አስመሰለ።
ትግሉ ነው ልጅ ገና ልጅ ነው የሚመስለው።
አዎ፣ ትግሉ።
በእውነት ሁለታችሁም የልጅ ልጅ አድርሰሻል?
እኔ ወይ ጉድ! ኧረ አዎ በሽ።
በእውነት?
በእውነት።
እኔ ነኝ ግን አሁን አያት የምመስለው እኔ ነኝ። እናንተ በዛ መስሎ
እኛ ምክንያቱም ያው በጉራጌ ሀገር ቶሎ ቶሎ ነው የሚዳረው። ቶሎ ነው የተዳርነው።
ቶሎ ተዳራችሁ በጊዜ።
አዎ፣ ወዲያው ትወልዳለህ፣ እኩያ ልጅ ታደርሳለህ። እኔ የመጀመሪያ ልጄና እኔ ብታመዛዝነን እሷ ናት ያረጀችው። እንደውም
የሚገርም ነው። ያየው እኔ እኮ አሁን
አንድ ልጅ ወልዳ እንደውም እሷ ናት ያረጀችው።
የሚገርም ነው።
የሸበተችው እሷ። እኔ ሽበት የለኝ ምንም ነገር የለኝም።
በጣም
እድሜ ለአዳነች አበቤ ደግሞ ፎቅ ላይ ነው ያስቀመጠችኝ።
እውነት?
ለዛውም አዲሱ መንገድ ላይ። እንደዚህ አይነት ቀልድ አለ እንዴ?
እንዴት ነው? ካዛንቺስ ነበር የምኖሪው?
አይደለም።
እሺ።
እኔ የምኖረው አዲሱ መንገድ ከኡራኤል ወረድ ያለው፣ ከወሎ ሰፈር ከፍ ባለው።
ከኡራኤል ወረድ ብሎ እሺ።
ኮርታ ነው፣ ኮርታ በሚለው መኪና መሸጫ በላይ እዛ ጋ የተሰሩ የመንደር ቤቶች አሉ፣ ሶስት ወደ ላይ የተሰሩ።
እሺ።
እዛ ቤት ውስጥ ነው ያለሁት እኔ አንደኛ ላይ።
አሁን የገባሽበት ቤት እንዴት ነው? ጥሩ ቤት ነው?
በጣም ቆንጆ።
በጣም ቆንጆ።
ድሮ ሀብታም ብቻ ነው ፎቅ ላይ የሚኖረው።
እውነት ነው።
አሁን ምንም ሳይኖር ፎቅ ላይ መቀመጥ ትችላለህ። የምር የምር ሰው ለጉራ ሊመስለው ይችላል፣ ለውሸት ይመስለዋል። እኔ በህይወቴ ለሰው ዋሽቼም አላውቅም። ያየሁትንም ነገር ዛሬ እዚህ ጋር ሞታለሁ እንጂ አወራለሁ፣ አይመለከተኝም።
እውነት ነው።
በቃ አወራለሁ። አንተም ብታደርግ ማንም ቢመጣ ያም ቢመጣ አይመለከተኝም። ያ ካለ አለ ነው፣ ከሌለ የለም።
እውነቱን ተናግሮ የመሸበት
በቃ እኔ ካለኝ እበላለሁ፣ ከሌለኝ ጥብጥብ ልብስብስ ዝንጥ።
በጣም ምቀኛን ደስ አይበለው ወዳጅ።
ኪዳነ ምሕረት የምሬ ነው የምልህ፣ የምሬ።
ስምሽ ማን ነው? ስምሽ ማን ነው?
እኔ ብርህት አምሳሉ።
ብርህት አምሳሉ።
አዎ፣ የስድስት ልጆች እናት ነኝ። በጣም የሚገርም ነገር።
የስድስት ልጅ።
አዎ፣ የመጀመሪያ ልጄ ደግሞ እንዳንተ በጣም ቀይ ነው።
እውነት?
እንዳንተ ቀይ ነው። ከዛ እኔና እሱ መንገድ ስንሄድ በቃ እንዴ እቺ ሴትዮ ከማን ጋር ነው የምትሄደው ይላሉ። ከጥቁር ሰውዬ ጋር ስትሄድ ነበረ ይሉኛል። ኧረ እማዬ ሰዎቹ እንዴት ነው የሚያዩት ይላል። ስለዚህ እኔ እግዚአብሔር ይመስገን በአዲስ አበባ ምድር ላይ ለሰው ልጅ ትልቁ ነገር ምንድን ነው ብለህ ብትጠይቀኝ በጣም አሳቃቂ የሆነ ነገር፣ በጣም ሰቀቀን ያለው ነገር ቤት ነው።
ቤት ነው።
ቤት ለሰው ልጅ ህይወት ነው። ለሰው ልጅ መሰረት ነው። በተለይ ለሴት ልጅ በስመ አብ ወልደ መንፈስ ቅዱስ። እኔ ቤት አጥቼ ጭንቅላቴ የሳትኩ ጊዜ አለ። ስድስት ልጅ ይዤ ተቀበሌ ጋር ድብድብ ገጥሜ ነው እኔ ቤት ያገኘሁት። ድብድብ ገጥሜ ያችን ያገኘኋት ቤት ናት እሷ የሰራችልኝ። እሷ የተሰራ ዓለም ላይ ትቀመጥ። ለውሸት አይደለም፣ እኔ የምር ነው። የምር እኔ ቅዱስ ገብርኤል ምስክሬ ነው። የምር ምርቃት ነው የሚደርስ ከሆነ እሷ እንደው ያፈራ ፍሬ ትብላ። የእውነት ነው የምልህ። እኔ ከእብደት ወደ ቤት ያደረገችኝ ሴት ብትኖር በእነሱ ጊዜ እኔ የቤት ባለቤት ነኝ። ለዛውም ፎቅ ላይ ነው የተቀመጥኩት። እኔ ከባለቤቴ ጋር ተለያይቼ እስከ ስድስት ልጆቼ ቁጭ አድርጎኝ ጠፍቶ በጣም እኔ እንጃ። እኔ አሁን ብበላ ባልበላ እኔ አይመለከተኝም። እግዚአብሔር ይመስገን ልጆቼም ተሯርጦ ዳቦ መብላት ችለዋል። ካገኘን ዳቦ እንበላለን፣ ካላገኘንም በዛች በንጹህ ቤት ውስጥ እንተኛለን።
በጣም ደስ ይላል በእውነት።
አዎ፣ ጉዳዩ ቀላል ነው። ቤት ካለ ምን ችግር አለ በአዲስ አበባ?
እውነት ነው።
አዲስ አበባ ውስጥ ለሰው ልጅ አይደለም ለውሻ ቤት ይኑረው።
አሜን።
በቃ ለውሻ ቤት ይኑረው። አሁንም እሷ ቤት በመስጠት ላይ ነው ትኩረቷ። የማያልቅ ነገር ይሰጣት። እኔ ሊሰማልኝ ሊያምርልኝ አይደለም፣ ከልብ ነው። ልብን የሚያየው መድኃኔዓለም ነው። ልብን የሚፈትሸው እግዚአብሔር ነው። እህቴንም እንባዋን ዳብሳልኛለች። ቤቱን ለቃ ወጥታ ልጆቿን ይዛ ባዝና እኔ ቤት ልትመጣ ደረጃ መውጣት አቅቷት ዝርግፍ አለች።
እሷ እመቤት ማለት ነው።
አዎ፣ ቶሎ አልሰጧትም ቤቷንና በጣም ቋፍ ላይ በደረሰችበት ነው የደረሰችላት። ከሞት አፋፍ ማለት ነው። እህቴ አሁን እስከ ዛሬ ባይሰጣት አስባት እስከ ልጆቿ ትሞት። አሁንም ቢሆን ያቺ አሁን ከስራዋ ስላልተመቻት እኔ ሰፈር አድራ ነው ስራ። እኔ አሁን እረፍቷ ቀን ስለሆነ ነው እዚህ ቤት የመጣ ነው። እኔ ሰፈር አድራ በዛው ነው የምትሄደው። ሰርቪስ የሚጥላት እኔ ጋ ነው። ስለዚህ ከእንደዛ አይነት ነገር ከአሳቃቂ ውስጥ የምታወጣ ሴት ብትኖር እቺ ሴት ናትና እውነት የእውነት ሴት ናትና እውነትም ሴት ያርጋት። የእውነት ነገር ህይወቷ ያማረ፣ የልጆቿ ህይወት ያማረ፣ የሚያስባት ካለ፣ እውነት በተንኮል የሚያስባት ካለ በስራው ይዋል። እዛው በእግር ብረት በሰንሰለት ያዝላት።
ሰዎችማ የሚሉት እኮ አዳነች አቤቤ ሰውን አፈናቀለችው።
እኔ ሰርታ አስቀምጣኛለች ስለ እኔ እንጂ እነሱ ያውራ ወሬ የለመደበት ሰው እኮ ከማውራት ወደኋላ አይልም።
ከሰፈሩ
አፍ አይደለ ይሄ አፍ የለመደ ነው። ማንንም ሰው አላመሰገነ፣ ደርግንም አላመሰገነ፣ መለስንም አላመሰገነ፣ አዳነችንም አላመሰገነ፣ አብይንም አላመሰገነ። ማን እንደሚያመሰግን ደግሞ ላየው ነው። ለእኔ እድሜ ይስጠኝና የዛን ቀን እናወራለን። የሚያመሰግነውን ሰው ማን እንደሆነ ላየው ነው። እኔ ቤቴም ቁጭ ብዬ እላለሁ፣ ማንንም ሰው አያመሰግንም። እኛ ሰዎች አፈርን ብትዝቅልን አንጠግብም፣ ተመስገን አንልም። እንግዲህ በየቤታችንን እንጀራ ጋግራ መስጠት ነው የቀራት። ትጋግርልን እንዴ እንጥራት። ይሄ ብቻ ነው የቀረን እንጂ እኛ ቤት አግኝተንባታል። እህቴን ሰብስባልኛለች፣ ልጆቼን ሰብስባልኛለች። እውነቴን ነው። እኔም የችግር ልጅ ይዤ እንደገና እህቴም የችግር ልጅ ይዛ እንደገና ቤት ማጣት ማለት ቤት ነው። እኔ ንብረት አይደለም ቤት ነው። እኔ ቤት ነው። ስለ እውነት ነው የምልህ። እኔ እውነት ነው የምልህ። እምባዬ በዛ ዘመን ያለቀ እምባዬ እስከ ዛሬ አልተተካም። የዛ ቤት
ጠይቀው ነበር ደጋግሞ ደጋግሞ ያኔ።
እኔ ድብድብ ነው የምደባደበው። እኔ እንደሷ ዝም ብዬ አለምንም። ዝም በል አንተ የመንግስት ወንበር ላይ ተቀምጠ ደሞዝህን እየበላ ለእኔ ቤት የለም ልትለኝ አትችልም ብዬ ግብግብ ነው የሚያያዘው። እኔ እንደሷ ልምምጥ ምናምን አላውቅም። ልትሰራ ነው የተቀመጥከው፣ እኛም ቤት የለንም። እኛም እኮ እዚህ ሰርተ እኮ መንግስት እየከፈለህ ነው ተሽከርካሪ ወንበር ላይ ተቀምጠ ለእኔ ቤት መስጠት አለብህ፣ ግዴታና ውዴታ ነው እላለሁ። እኔ እንደሷ ለምኜ አይደለም፣ እውነቴን ነው። እኔ አሁን እንደሷ ቢያደርገኝ ይገለኛል፣ አይገርመውም? ግን ቶሎ ደረሰችበትና አንገቱ ላይ ቆመች። በቃ።
አሁን ደስ ብሎሻል እመቤት አንቺ ያለሽበት?
በጣም ደስ ብሎኛል። በጣም ደስ ብሎኛል። ምስጋና ብቻ እኔ እግዚአብሔር ለመድኃኔዓለም ምስጋና የደረሰው በጣም ደስ ብሎኛል። እምባዬን ጠርገውልኛል። በጣም ተንገላትቼ ነበረ።
ምን ነበር ያንገላታሽ? ዋና የተንገላታሽ?
ያንገላታኝ በፊት ከ2001 ጀምሮ ቁጥር እንዲሰጠውና ህጋዊ እንዲሆንልኝ ጥያቄ ላይ ነበርኩኝ። ጥያቄ ላይ ደግሞ ዛሬ ነገ እያሉ ያለቀ ነው። ከቀበሌ ስሄድ በቀበሌ ቤት ውጭ ነው፣ በግል ይዞታ ነው የሚታይልሽ አሉኝ። የአየር ካርታ ነበረውና ከዛ ሁሉም process ኡ አልቆ ላይ ከደረሰ በኋላ ደግሞ በጣም እከሌ ይፈርምልሽ፣ እከሌ ይፈርምልሽ፣ እከሌ ጋ ነው መግባት ያለብሽ፣ እዛ ስገባ ደግሞ እኔ ጋ አይደለም እሶ ጋ አይደለም እያሉ በጣም እኔም ልጆቼም ተንገላተን በቃ ሁሉ ቤት ፈርሶ ካለቀ በኋላ የመጨረሻ የፈረሰው የኔ ቤት ነው እና እሱም ያው ክብርት አዳነች መተማመኛ ወረቀት ሳትይዙ ቤታችሁ እንዳይፈርስ ህጋዊ የሆናችሁ ሰዎች ስለተባለ ያችን የመተማመኛ ወረቀት በአንድ 2 ሰዓት ለሁለት አስር ጉዳይ ነው ከክፍለ ከተማ የተሰጠሁትና 4 ሰዓት ላይ መጥተው በማግስቱ 4 ሰዓት ላይ ያንን ቤት አፈረሱት። ቤቱ ፈረሰ። ያችን ወረቀት ይዤ ነው የወጣሁት። ማለት ህግን ህጋዊ የሆነ ወረቀት ስለሰጡኝ ህግን አምኜ ቤቴን እንዲያፈርሱ አድርጌ እቃዬን ይዤ፣ የተወሰነ እቃ ነው እንዳውም በላዩ ላይ ነው እንትን ያለውና የተወሰነ እቃዬን ይዤ ልጆቼን ይዤ ተከራይቼ፣ ያው እኔም የሙት ልጆች ነው ማሳድገው።
ከዛ ሌላ ቤት ተከራየሽ ማለት ነው?
አዎ፣ ወደ አራብሳ አካባቢ ወደ እንትን ነው በቃ ቅናሽ ፍለጋ ነው። እዛ ሄደን ወደ ሰፈራ የሚባል አካባቢ ተከራይተን መኖር ጀመርን። እየኖርን እያለ በጣም ተንገላትቼ በሆነ አጋጣሚ ብቻ እሳቸው ጋር ደረስን። እሳቸው በቃ ወዲያው ነው ወዲያው 3:30 ላይ በሆነ አጋጣሚ እሳቸው ቢሮ ሄደን በዛ ሄድን 8 ሰዓት አካባቢ ላይ ይህንን ቤት
ቅሬታ ለማሰማት ነበር ሄዳችሁት?
ቅሬታ ለማሰማት ነበር የሄድነው። ወዲያው ያለውን ሁኔታ ያለው የመዝገብ ቁጥሬ ሁሉ ነገር ያው ህጋዊ የሆነ ነገር ስለ ህጋዊ ሰነድ አልባ ስለነበርኩኝ በዛ ህጋዊ ናት ይገባታል በሚል ይህም ቤት 8 ሰዓት ነው ለዘጠኝ ምናምን ጉዳይ ነው ብቻ ሰዓቷንም ይዤዋለሁ። ይችን ቤት አገኘሁኝ። እግዚአብሔር የተመሰገነ ይሁን። በጣም ደስ የሚል ነው ለእኔ። እግዚአብሔር ለእኔ ያደረጉትን ነገር እግዚአብሔር አምላክ እኔ መመለስ አልችልም። ብቻ እኔ አቅም የለኝም፣ መመለስ አልችልም። እግዚአብሔር አምላክ እሱ ብድርን ይመልስልኝ። በጣም አመሰግናቸዋለሁ። ትናንትና በዚህ ሲያልፉ በቃ እግራቸው ላይ ሂጄ ወድቄ በቃ ምስጋናዬን ብገልጥ በጣም ደስ ይለኝ ነበረ። በዚህ በኩል ነው በዛ ትምህርት ቤቱን ጎብኝተው እናቶችን መግበው በዚህ ጋር ነው ያለፉትና ማለፍ አይቻልም ስለተባለ ነው እንጂ እኔ እሳቸው እግር ስር ወድቄ ምስጋናዬን ብገልጽላቸው በጣም በጣም ደስ ይለኝ ነበረ። በጣም አመሰግናለሁ። እግዚአብሔር አምላክ የህይወት ዘመናቸውን ይባርክላቸው፣ ልጆቻቸውን እንዳው እድሜያቸውን የብረት ምሰሶ ያደርግልኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም እጅግ በጣም አመሰግናለሁ።
ክቡራትና ክቡራን ወዳጆች፣ እንግዲህ የገላን ጉራን የካዛንችስና አካባቢው ተነሾች፣ የልማት ተነሾች ያሉበትን ሁኔታ ለማየት፣ ለመጠየቅ፣ ቡናም ለመጠጣት፣ እንዳልኳችሁ ቡና ወዳለው ቡና እንደጋገምና ሰዎችንም ለመጠየቅ ብለን የተለያዩ ቤቶች ጎራ ጎራ ብለናል። ለመጠየቅም እንግዲህ ያያችሁትን አይነት ምላሽ ነው ስንጠይቃቸው ያገኘ ነው። ሰዎች ምን ይላሉ፣ ሚዲያው እና ሌሎች ሰዎች ደግሞ ምን ይላሉ የሚለውን ሰው የፈለገውን ይበል፣ እኔ ግን የምለውን ብያለሁ ብለናለች። እዚህ ጋር
መብት ነው፣ ይሄ መብት ነው። ሰው ሊል ይችላል። እኔ እውነቴን ነው። ትንሽ ወጥ ቤት አለቻት። ባለችው ቦታ ነው የተሰራው። ምክንያቱም ለሌሎች ሰዎችም እንዲተርፍ ተብሎ ነው ሶስት ወደ ላይ የተሰራው። እኔ በቂ ነው።
ትልቅ ትምህርት ነው። ክቡራትና ክቡራን ወዳጆች እንግዲህ ቡና ይቀዳላል። የቦታው ከጠጣን ዘንድሮ ቡና እሺ።
ቁርሱን ላስይዝልሽ ውዴ፣ አምጪ እኔ ላስይዝ።
ወዳጆች፣ በአጠቃላይ እንግዲህ ቆይታችን የቤት ጉብኝታችን ወዳጆችን የጎበኘንበት ይህንን ይመስላል።
አውቅሃለሁ፣ እከታተልሃለሁ፣ follower ህ ነኝ።
እውነት? በስመ አብ በስመ አብ፣ አየሽ አይደለ? ወዳጅ አገኘው እኮ።
አስብ እንግዲህ ይኸውልህ።
ይሄ በጣም እውነት።
በጣም ነው የምወድህ። መስቀል አደባባይም ቡና ጠጥተሃል እኔ ጋር።
እውነት።
ከነ ከዱባይ የመጡት ነው ናቸው ለመከላከያ።
ይኸውልህ ተገኘ።
የሚገርም ነው።
ተገኘ። ሌላ ደግሞ መጣና አገኘ።
ታዲያ ዘመድ ተገኘ። So እዚህ ካዛንቺስ ነበር የምንኖሪው፣ አሁን እዚህ ነው የምንኖሪው?
አሁን እዚህ ፎቅ ላይ ነኝ ያለሁት።
እዚህ ፎቅ ላይ። ከዛኛውና ከካዛንቺሱና ከዚህኛው ስታነጻጽሩ የትኛው ይሻላል? ቤታችሁ ይሄ አሪፍ ነው ወይ ወይስ ያኛው ይሻል ነበር ያንቺ?
ለማነጻጸር የማይመችም። አሁን ማነጻጸሩ ከበደን።
ኧረ።
ማለት ያው መቼም ያ ተወልደህ አድገህ ምናምን ነው አይደል? በነገራችን ላይ ካሳንቺስ አልተወለድኩም። እኔ መገናኛ ነው የተወለድኩት።
መገናኛ፣
ግን ቤቴ ካሳንቺስ ነው መኖሪያዬ።
እሺ።
አሁን ማነጻጸር ይከብዳል። እንዴት ብለህ ቤታችን በቀደም ብዬዋለሁ፣ ዋይት ሀውስ ነው። አሁን ነጩ ቤተ መንግስት ላይ ነው ያለነው። ካሳንቺስ ደግሞ የምኖርበት ያው 1 ለ20 ሽንት ቤት ነው። የመንገድ ጥበት አለ። ምንም የተመቻቸ ነገር የለውም። ስሟ ነው ደስ የሚለው ካሳንቺስ።
ካዛንቺስ።
እና ያው የፍቅር ሰፈር ናት። ምንም ነገር ተቻችለህ ተበዳድረህ ምናምን ትኖራለህ። ለነገሩ እዛ አልቀረም፣ ያም እዚህም መጥቷል። ቢሆንም ግን ማነጻጸሩ በራሱ አሁን እየከበደኝ ስለሆነ ባትጠይቁኝ
ብዙ ሰው የሚጠይቀው ጥያቄ ነው አይደለ? ከዛና ከዚህ የቱ ይሻላል
ይልሃል። ግን አሁን ሰው ሁሉ አይቶ የሚፈርደው ስለሆነ እንዴት ብዬ ነው ልመልስ የምችለው? ያና ይሄንን አልችልም። በጣም ነው። አሁን ጥቂት ጊዜ ነው ከመጣን፣ 2 ወራችን ነው።
2 ወራት።
በ30 2 ወር ነው።
ኧረ።
እኩል በኩል ማለት ነው ፕሮጀክቱ የተጀመረው። ትናንት አስመርቀናል።
አዎ፣ እያየው ነበር። ትምህርት ቤቱን እያየውኝ የልጆች መጫወቻን እያየው ነበረ።
ያ ብቻ አይደለም። አሁን የልጆች የህፃናቶቹን ያየው፣ የጎልማሶች አለ፣ የወጣቶች አለ መጫወቻ። አሁን ሜዳ እዛ እንደሚታወቀው ካሳንቺስ ላይ ሜዳ መቼም አናገኝም።
አይታሰብም።
የለን እንኳን ሜዳ መጸዳጃም ተቸግረን ያለ ነው እና እዚህ ግን የሁሉም በእድሜያቸው ልክ ነው።
ወይ ሜዳ። Part አለው።
በእድሜያቸው ልክ ነው ያለው። እንደገና ደግሞ የእንትን የእንጀራ መጋገሪያውን ጎብኝተዋል።
እንጀራ መጋገሪያውን ከውጭ እያየሁት ነበር። አሁን አየዋለሁኝ ብያለሁ።
በጣም latest ነው፣ ማምረቻ ነው። እሱም ትስስር ተፈጥሮልናል። ደስ ደስ የሚል ነገር ነው ያየነው።
እሱ ተመርቶ እዚህ ነው የሚሸጠው።
አምርተን የሚፈልግ ሰው ይወስዳል።
የሚፈልግ ሰው
አዎ፣ ትስስሩን ያው ይመቻቻል። በዛ ልክ ይወስዳል። የስራ እድሉ ብዛቱስ የስራ እድል አሁን እዛ ላይ ቢሆን በእርግጥ ያው ካሳንቺስ ከተማም ናት፣ ያው ሁሉ ነገር ይመጣል ብለን አናስብም። ይሄ ደግሞ ብዙ ጸጋዎች አሉበት አካባቢው በራሱ የአቃቂ ቃሊቲ ብዙ ነገሮች አሉና ሁሉ ነገር የተመቻቸን ይሆናልን። እኛ እንደውም እየጸለይን ነው ያለን። እግዚአብሔር በቃ ረዥም እድሜ ይስጠን ሁላ እኛንም መንግስታችንንም ጭምር።
አሜን።
በዛ ልክ የተንከባከበው ህዝብ አለ ብዬ አላስብም። እኔ የእውነት እውነት ነው የምልህ፣ የሆነ ለማስመሰል ሰው ስላለ አይደለም። በቃ ባይኖርም ምንም ነገር የተደረገልን ከአቅም በላይ ነው። እኛ አይተነው አናቅም፣ ይሆናል ብለንም አልገመትንም። ስንነሳ ድንጋጤው ሁሉ ነገር ነው። እኔ ትልቅ ሱቅ ነው የነበረኝ ካሳንቺስ። አንድም ቀን ጠይቄ አላውቅም እዚህ ሱቅ ይሰጠኝ ብዬ ከመጣሁ። እውነት ነው የምልህ። አልፈልገውም። እኔ ጥንቅር ብሎ ይቅር በቃ እኔ ተመቻችቶልኝ እየኖርኩ እውነት ነው የምልህ። ከዛ በላይ ደግሞ የትኛው ህዝብ ነው አሁን ከመስተዳድር ጀምሮ አንድ ቀን ተለይተውን አያውቁም። ከላይ እኮ ነው ከከተማ አስተዳደሩ ጀምሮ እንደው ስም ጠርቼ መጨረሻ ላይ አመሰግናለሁ እንጂ እኔ ተለይተውን አያውቁም። የወረዳው አስተዳደር ስም መጥቀስ አላውቃቸውም ስማቸውን። አንድ ቀን ከቤታችን ቀን የለ ሌሊት የለ ምንድን ነው የጎደላችሁ? እሳቸው ወደኛ ወደዚህ እንደመጣን ቤት ልንቦሳ ብለው ነበርና ከዛ በኋላ ደግሞ 15 ቀን አልቆየም ደግሞ ክፍለ ከተማው መጣ። ደግሞ የሚበላ የሚጠጣ የተሰራም ነገር በነገራችን ላይ የትኛውም ቦታ የልማት ተነሽ ይነሳል አይተናል። አሁን ደግሜ እንደምለው የኛ ይለያል። ምግብ ከዳር እስከ ዳር በብፌ ተሞልቶ ለስንት ጊዜ እየተመላለሰን የምንበላው ከብፌ እያነሳን ነበር። የት ነው ያለው? እና ምንም ምንም ማለት አይቻልም። ልገልጸው ከምችለው በላይ ነው። በዛ ላይ ደግሞ ይሄ እንክብካቤ ለእኛ ስለከበደ የሆነ ነገር እንኳን ቢያደርጉን መናገርም ፈራን። ሊያሸማቅቁ ቢሞክሩ እንኳን የምሸማቀቅ አይነት ሰው አልሆነ አልኩኝ። ድንጋይ ሆነ ልቤ። ለምን ያየሁትን ነው የምመሰክረው፣ የቀመስኩትን አይደል ማውራው።
እውነት ነው።
አዎ፣ እስካሁን ድረስ እንክብካቤ እኛ በቀደም ክብርታችንን ለመቀበል ባነር አሰርተን ምናምን በቃ የሆነ ከዛ ውጭ እንደውም አሁን እዚህ ያሉትን የወረዳ አመራር ለክብርት ምንድነው ስጦታ የምናዘጋጀው ብለናል። አትጨነቁ ችግር የለም ምናምን አሉንና ፎቅ ምናምን እያጣጠብን ስናጣጥ መክሰስ ነበረ። አስተዳደሩ የዚህ ያለ ወረዳው አስተዳደር መክሰስ እያመጣ እየሰጠን ነበር። እኛ እኮ የራሳችንን የግል ጽዳት ነው አይደል? እና እኛ ያየነው ነገር ለየት ስላለብን አላቅም ሸክም ሆኖብናል። ምንድን በምን ልንከፍል ያው አንችልም መክፈል። በእርግጥ ግን ቢያንስ እንደዚህ እውነትን ተናግረን ግን ልንከፍል እንችላለን። ያየነውን እውነት መናገር እንችላለን።
በእውነት
ምንም እንክብካቤው አልቀነሰብንም እስካሁን። ትናንት ክብርትን ሸኘን። ከዛ በኋላ እነሱ አልተኙም። የሚገርም እዚህ ወረዳ ላይ ያሉት አሉ እስከ ዛሬ። እነሱ እንግዲህ ሸኝተናል አይደል? ዛሬ ግን ይቀጥላል። በቃ ህይወት እየቀጠለ ነው የሚሄደው። ቀጣይ ደግሞ ብዙ ነገር ይኖራል። እሱንም እያስቻልን እንሄዳለን። ግን ያየነውን ከመናገር ወደኋላ አንልም።
Wow፣ በእውነት በጣም ደስ ይላል። የሚወራው ብዙ ነገር ስለሆነ እንግዲህ በዋናነት እኔም ወደዚህ ስመጣ አንደኛ ለማረጋገጥም ጭምር ነው። ወደዚህ ከመምጣት በፊት ካዛንቺስ የእናንተ ሰፈር የፈረሰው አካባቢ ነበርኩኝ። እሱን እያየን ነበረ። እዛ ስራው እየተፋጠነ ነው፣ ስራዎች እየተሰሩ ነው። ግን ነዋሪዎች የት ናቸው የሚለውን ጥያቄ ጠይቀን ነው እንግዲህ ወደ እናንተ የመጣ ነው። እናንተ ደስተኛ መሆናችሁን ማየት ለእኛም በጣም ትልቅ ደስ የሚል ነገር ነው። በጣም ነው አመሰግነው። እግዚአብሔር ይስጥልኝ።
ደስ ይላል።
እሺ፣ እና እንግዲህ እንደሚወራው ሳይሆን እናንተ ደግሞ የሆናችሁትን የምታውቁት እናንተ ናችሁና የእናንተ ምስክርነትም ለማወቅ ነው ማለት ነው ወደዚህ የመጣ ነው። ስላየናችሁ በጣም ደስ ብሎናል።
እኛም ደስ ብሎናል።
በጣም ነው ደስ ያለን።
እናንተን በማየታችን በተለይ አንተን በማየቴ በጣም ደስ ብሎኛል።
እሺ ጎሽ፣ ደግሞ ከልጅሽ ጋር መሳሰላለሁ አሉ።
ደስ ብሎኛል። በስመ አብ ደረጀ።
ደረጀ ሰላም ተብለሃል። ያው እኔንም እንደምመስል ተረጋግጧል።
ደረጀ ነው ስሙ።
ደረጀ ባለበት ሰላሙ። በጣም ደስ ብሎኛል ስላገኟችሁ። ቡና አትጠጭም እንዴ አንቺ?
ደስ ብሎናል።
እሺ፣ እኛ ቡናችንን እንጠጣ።
ካገኘናችሁ እውነቴን ነው። ምስጋናችንን ይዛችሁ ለምታደርሱልን ሰዎች በጣም እንወዳችኋለን።
Thank you፣ በጣም በጣም ነው የማመሰግነው። ክቡራትና ክቡራን ወዳጆች በጣም ቆንጆ ቡና ጠጥተናል። እመቤት ያፈላችልን ቡና ነው። እመቤት ተባረኪ፣ ቤትሽ ይባረክ። ይሄን ቤት ደግሞ ከፍ ያለውን ደግሞ ከዚህ የሚስጥሽ፣ በልጆችሽ ደግሞ ከፍ ያለውን አግኚ።
አሜን አሜን። ኧረ የሰጣቻትም እድሜዋ ከፍ ይበል፣ እድሜዋ ከፍ ይበል፣ ከፍ ይበል።
የሰጠችሽም እድሜዋ
ወይኔ
በጣም በጣም ነው የምናመሰግነው። እድሜያቸውን ዘመናቸውን ይባርክልን። የተሰራው ስራ በጣም ቆንጆ ስራ ነው። ለልጆቻችን ለእኛ ማረፊያ የስራ እድሎች ብዙ ነገሮች እየተፈጠሩ ስለሆነ ስራችንን እየሰራን መንግስትን እያመሰገንን እሳቸውን እያመሰገንን እድሜና ጤና እየለመንላቸው እንድንኖር ሰላምና ፍቅር ለሁላችንም ኢትዮጵያችን ሰላም ትሁን፣ እኛንም ሰላም ያደርገን። እሳቸውን ባሉበት ሰላም ይሁኑልኝ። በጣም እወዳቸዋለሁ። በጣም አመሰግናለሁ።
እንግዲህ ክብርት ከንቲባ በአጋጣሚ እንደው እድለኛ ሆነን ይሄ መልእክት ከደረሶት ይኸው እነዚህ እናቶች እነዚህ እህቶች በጣም እያመሰገኑት እንደሆነ ለመናገር እንወዳለን። በእርግጥ በተለያየ አጋጣሚ ሲሄዱም ይሄ ምስጋና እንደሚደርሳቸው የታወቀ ቢሆንም እነዚህ ሰዎች ደግሞ እንደው በአካል እድሉን አግኝተን አላመሰገንናቸውም ብለው ሲሉ የነበሩ ሰዎች ናቸው። እናመሰግናለን እያሉ ነው ወዳጆች። የዚህኛውን ቤት ጉብኝታችንን ደግሞ እንገታና ወደ ሌላ ቦታ ካለ የሚታይ ነገር ካለ እናያለን፣ እናሳያለን። ይመቻችሁ። በጣም ቆንጆ ቡና ጠጥተናል። ሁላችሁም እናመሰግናለን። እግዚአብሔር ያክብርልን። ደህና ሁኑልን።
እግዚአብሔር ያክብርልን።
አሜን፣ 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 አሜን። ዝናሽ ደህና ነሽ? እንዴት ነሽ? እንጀራ እዚህ አንቺ ትጋግሪያለሽ?
እዚህ ነው የምጋግረው፣ ተደራጅቼ ማለት ነው።
ተደራጅታችሁ እዚህ ስንት ምጣድ ነው ያለው?
90 ምጣድ ነው።
ሌላ አለ እንደዚህ አይነት?
ሌላ የለም።
ይሄኛው ነው 90 ምጣድ አለ እዚህ። ብዙ እንጀራ ነው የምታመርቱት ማለት ነው።
አዎ።
ከዛ ምንድን ነው የሚደረገው እንጀራው?
ያው የገበያ ትስስር እየተፈጠረልን ነው። ወደዛ ነው የምናስረክበው።
ነው። ስንት ሰዓት ስንት ሰዓት ነው የሚጋገረው? ጠዋት
ጠዋትም ማታም ይጋገራል።
ጠዋትም ማታም። በጣም ደስ ይላል። ደስ ይላል። እንዴት ድርቆሽ ሁላ እንዲህ ይሄማ የእናቴ ነው እና የእናቴ ምጣድም እንዲህ የሆነ ስገልጠው የሆነ ነገር አያጣም። የሆነ ድርቆሽ ነገር ምናምን አይጠፋም። እዚህ ደግሞ ከነ ማሰሻዋ ምናምን ተቀምጣለች። በጣም ደስ ይላል። እዚህም ይሸጣል። ለዚህ ለማህበረሰቡ ትሸጣላችሁ?
እዚህም እንሸጣለን ለጊዜው ግን አሁን ያው ትስስሩ እስከ እንትን እስከሚል ድረስ ሱቆችም የሚወስዱ አሉ። እንደ ቂሊንጦ ማረሚያ ቤት እንደምናምን ያሉትን እነሱን እናስተሳስራለን ስላሉ ወደዛ ነው እንትን የምንለው።
አሁን ግን እዚህ ያሉ ሱቆችን ከእናንተ
አሁን እዚህ ያሉትን አሁን እንሸጣለን።
የት ነበር አንቺ የምትኖሪው?
እኔ ካሳንቺስ አካባቢ።
ካሳንቺስ ነበር የምትኖሪው?
ካሳንቺስ ግቢ ገብርኤል አካባቢ።
አሁን እዚህ እንጀራ ትጋግሪያለሽ? ቤትም አለሽ እዚህ?
አዎ፣ እዚሁ ቤት ተሰጥቶኛል ብሎክ 11 ላይ።
ቤት አለሽ? ብሎክ 11 ላይ ጥሩ ቤት ነው።
በጣም አሪፍ ቤት።
ከበፊቱ ጋር ከካዛንቺስ እውነት?
ኧረ በስመ አብ፣ ምንና ምን። እውነት በጣም የሚገርም ቤት ነው።
ጓደኞች አሉ፣ እድርሽ ምናምን አለ።
ሁሉ አንድ አካባቢ ሰዎች ነን፣ አንድ ላይ ያለ ነው።
የአንድ አካባቢ ሰው ነው ያላችሁ።
እድርም እንዳለ ከዛ አምጥተን ነው እዚሁ እንትን እያልነው ነው እየተንቀሳቀሰ ነው።
እየተንቀሳቀሰ ነው።
ሁሉም አካባቢ ሰው እንዳለ አንድ ላይ ነው። ምንም እንትን የሚለ ነገር የለም።
እዚህ እንጀራ የሚጋግሩ ሰዎች ስንት ናቸው ማለት ነው?
90።
90 ምጣድ 90 ሰዎች በየቀኑ ነው የሚጋግሩት?
አዎ፣ shift አለን፣ ሶስት shift። ሶስት shift ነው። ማታም አለ፣ ጠዋት አለ፣ ከሰዓትም ያው አብሲትም ምንም ይጥላሉ።
በጣም በጣም ደስ ይላል። በጣም ነው የማመሰግነው። በርቱልን። እሺ። ክቡራትና ክቡራን ወዳጆች፣ ይህ እንግዲህ የእንጀራ መጋገሪያው ነው። ወደ 90 ምጣዶች አሉ። አንዳንዶቹ ምጣዶች ስትከፍቱ surprise ልታገኙ ትችላላችሁ ወዳጆች። በ shift ሆኖ የሚሰራበት እንደሆነ ነው የሰማነው። ለዚህ አካባቢ ሰዎች እንግዲህ የእንጀራ አቅርቦት ቢቸግር እንጀራ የለም በአካባቢው አቅርቦት የለም የሚባል ነገር አይሰማም ማለት ነው። እዚህ ደስ ይላል። እስቲ ዝንዬ ቤት ትፈልጊልኝ እዚያ አካባቢ ይኖራል እንደው ሸጎጥ አድርጉኝ እስቲ አንዱ ጋር አስገቡኝ ልል ነው እኔ። አይጠፋም። በጣም ደስ ይላል። ወደ ሌሎች ነገሮች ደግሞ እናልፋለን። እስቲ ምናልባት እዚህ አካባቢ ምን አለ? እስቲ እንጀራዎችማ እዚህ ጋር ራሱ ለምለም እንጀራ ይታየኛል። አንተ እንጀራው ራሱ ትልቅነቱን ያክላል። እናት እድ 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 ቀውጢ ነው በጣም።
ንጹህ ጤፍ ነው።
ንጹህ ጤፍ ነው።
ምንም ያልተቀላቀለበት።
እውነት?
የቤት እንጀራ ነው።
በጣም ደስ ይላል። ሰዎች እስካሁን ምንም አሪፍ ነው ነው የሚሏችሁ? በጣም ደስ ይላል። ክቡራትና ክቡራን ወዳጆች፣ አሁን በደረሰን መረጃ ልበላችሁ፣ ይሄ የእንጀራ መጋገሪያ አንዱ ትልቁ quality አንድ አብርሽ ጠቆም ያደረገኝ ነገር አቤ ይኸውልህ፣ አንዱ ትልቁ ነገር ልንገር፣ እዚህ ቦታ ላይ ይሄ በማህበር እንደዚህ መሰራቱ ያለው ጠቀሜታ ቀደም እህታችን ዝናሽ ያለችኝ ነበር። ይሄ ንጹህ ጤፍ ነው እዚህ ስትለኝ ነበርና ከተማ ውስጥ የሚሸጡ እንጀራዎች አንዱ ትልቁ ተግዳሮት የጤፍ መሆናቸውን ምንም ማረጋገጫ የለም የሚል ነገር ጠቆም አደረገኝና እዚህ ግን ጤፉን እነ ዝናሽ ራሳቸው ናቸው የሚያስፈጩት። ራሳቸው እዚሁ ያቦካሉ፣ እዚሁ ይጋግራሉ። እነዚህ እንጀራዎች እዚህ ከተጋገሩ በኋላ አንደኛ ለአካባቢው ህብረተሰብ ይሸጣል። ሁለተኛ በቀጣይ ያለው እቅድ ደግሞ የገበያ ትስስር የሚባል ነገር ነግራናለች ዝናሽ። ያ የገበያ ትስስር ወደ ሌሎች ቦታዎች እንዲሸጥ ያደርጋል። ለምሳሌ እንደ ማረሚያ ቤት ለመሳሰሉት በስፋት ለማዳረስ አንድ እድል ይሰጣል። ሌላው እዚህ ጋር የምገባ ማዕከል አለ። ቅድም አንድ እናት በድንገት የነገሩን ነገር አለ። ሳንጠይቃቸው በራሳቸው ተነሳሽነት የነገሩን ነገር ምንድን ነው? እኔ ምግብ የሚያበላኝ መንግስት ነው ብለዋሉና ወይ ጉድ! መንግስት ጥሩ ነው፣ መንግስት በርታልኝ፣ እኔንም አብላኝ ብዬ ጠቆም ማድረግ እና ገርሞኛል እውነቱን ለመናገር። እና እንዲህ እናት የነገሩን ነገር መንግስት ነው የሚያበላን አሉ። ምን ማለት ነው ያ ማለት ብዬ ስል ለካ እዚህ ቦታ ላይ አቅመ ደካማ ለሆኑ ሰዎች፣ ለሚቸግራቸው ሰዎች፣ እጃቸው ላጠራቸው ሰዎች የምግብ ማብላት አገልግሎት ይደረጋል። So ለዚህ የምገባ ማዕከል፣ ምገባ ማዕከል ነው የሚባለው። በአንድ ጊዜ ከ500 በላይ ሰዎች እንደሚመገቡበት ነው የሰማሁት። በአጋጣሚ ምናልባት በሌላ ፕሮግራም ይህን ምገባ ማዕከል ብቻውን ምናልባት ወደ እናንተ እናመጣው ይሆናል። አቅም ለደከማቸው እጅ ላጠራቸው ሰዎች የሚደረግ ነውና so ለነዛም ከዚሁ ነው አቅርቦት የሚደረገውና ይሄ በጣም ደስ የሚል ነገር ነው። እዚህ ጋር የምናያቸው ነገሮች ማብኪያው እና አጠቃላይ እና አብሲት የሚጣለው እዚህ ነው፣ የሚቦካው እዚህ ነው፣ የሚጋገረው እዚህ ነው። ይሄ በጣም ደስ ይላል። So ብዙ ነገር ነው ያለው። የስራ እድል ፈጥሯል። ለምገባ ማዕከላት ይሰጣል። ለአካባቢው ማህበረሰብ ደግሞ አቅርቦት ማቅረብ ይችላል ማለት ነው። ደስ ይላል። እሺ ወዳጆች፣ እንግዲህ ይሄ አካባቢ እንግዲህ አጠቃላይ ሰፈር ሰፈር ሆኗል ማለት ነው። አካባቢው ካዛንችስ ተማሪዎች የሚማሩበት ትምህርት ቤቱ already ተከፍቷል። ቅድም በዛ በበሩ ጋር አሳይቻችኋለሁ። ምናልባት እዚህ ጋር ምስሉን ማስገባት ይቻላል። ልክ አሁን ተማሪዎች ከትምህርት ቤት እየተለቀቁ ያለበት ሰዓት ነው ያለው። ተማሪዎች እያሉ የዛተች ነው። ምንድን ነው እንደዚህ የምትይው? ማነው ታስፈራሪ? ተማሪዎች መለቀቂያ ሰዓት ነው። አሁን ተማሪዎች እየወጡ ነው። ማናት? ግባልኝ፣ ግባልኝ። Ouch! እጅግ ቀላል አሳመመኝ። ተማሪዎች እነዚህ ተማሪዎች የሚማሩት እዚህ አካባቢ ትምህርት ቤታችሁ ምንድን ነው የሚባለው? ምንድን ነው የሚባለው?
ገላንጉራ ቁጥር ነጥብ 2። ገላንጉራ ቁጥር ነጥብ 2። ቁጥር 2።
ቁጥር ነጥብ 2።
ቁጥር 2።
ቁጥር 2 እንደዛ ብላ። ስንተኛ ክፍል ነህ አንተ?
እኔ 4።
አንተስ?
እኔ 2።
አንተስ?
3።
አንተስ?
5።
አንተስ? በጣም አሪፍ። ምን መሆን ነው አንተ ፈልገው ስታድግ?
ኳስ ተጫዋች።
ኳስ ተጫዋች። አንተስ ምን መሆን ነው ፈልገው ስታድግ? ፓይለት። ይመችህ። አንተስ? ኳስ። ሴቶችስ ምን መሆን ነው አንቺ የምትፈልጊው? አንቺ ዶክተር። አንቺስ? አንቺስ?
ዲዛይነር እና ዶክተር።
ኢንጂነር እና ዶክተር። ዲዛይነር እና ዶክተር። ሴቶቹ በቃ በልጣችኋል። ሰፋ ያለ ትምህርት ቤት ነው። ምናልባት በዚህ ጋር መግቢያውን እናየዋለን። ሁለት መግቢያዎች ናቸው ያሉት፣ በዛ ጋም በዚህ ጋም ነው። I think ምናልባት አንዱ መግቢያ አንዱ መውጫ ነው መሰለኝና አብረን የምናየው ነው የሚሆነው። ሰላም ነው፣ peace ነው፣ peace አራዳ ልጅ ሰላም ነው፣ peace ነው፣ peace ነው፣ peace peace peace። ዝርያ አላለ። እስቲ ዝርያ peace ነው፣ peace ነው። ግቢልኝ። እሺ ተማሪዎች ጋር እንግዲህ እነዚህ የአንደኛ ደረጃ ተማሪዎች ይመስሉኛል። እነዚህኞቹ ደግሞ እዚህ ጋር ደግሞ የሚታዩ ኮስተር ኮስተር ብሎ የሚያልፉት የሁለተኛ ደረጃ ተማሪዎች ይመስላሉ። ወዳጆች እንግዲህ አጠቃላይ በገላን ጉራን የነበረንን ቆይታ ነው እየተከታተላችኋል ያለንን ቆይታ እየተከታተላችሁ ነው ያላችሁት። ኧረ እኔን አንሳኝ፣ ግቢልኝ፣ ግባልኝ። እሺ ውስጧን ጎራ ብለን ትንሽ ብናያት አላውቅም፣ ፀሐይ ወደዛ ስለሆነ እንትን እንዳይል እንጂ። Peace ነው አባዬ፣ ሰላም ነው።
ጠብቀኝ፣ ኧረ ተወኝ።
ኧረ ጠብቀው በእናትህ። ትምህርት ቤት እየገባን ነው እንግዲህ። Bag ቢኖረን ጥሩ ነበረ። Bag ቢኖረን። ሰላም ነው፣ peace ነው። እንዴት ናችሁ? ተማሪዎች እያለፉ ነው እንግዲህ ትምህርት ቤት ውስጥ ጎራ ብለን ለማየት እየሞከርን ነው ያለውን ነገር ማለት ነው። ሰላም ሰላም፣ እንዴት ናችሁ? አማን ነው። እሺ እሺ። ያምራል ያምራል። ዳጋ ባንዲራችን ትታያለች። በነገራችን ላይ እዚህ ሰንደቅ ዓላማ የሚወርደው እዚህ ጋር ነው ማለት ነው። የዜግነት ክብር የምትሉት እዛ ጋር ነው። ይታያል አይደል? በደንብ የሚታይ ይመስለኛል ያለውን ነገር። መምህራኖችም አሉ። ትምህርት ልክ አሁን እያለቀ ከትምህርት ቤት እየወጡ ያለበት ሰዓት ላይ ነው ያለውና ስንት ሰዓት ነው ተማሪዎች የሚወጡት? እዚህ ጋር እዛ ጋር wow ሰላም ሰጥተናል። ሰንደቃችን ያምራል። View እዚህ ጋር በጣም ያምራል። ይሄ በጣም ያምራል። እዚህ እንዴት ናችሁ? አማን ነው። አቤቶ ኪቻው እባላለሁኝ። ሀቅና ሳቅ የሚባል ሚዲያ አለኝ። So አሁን ሁለት ናቸው ማለት ነው። እዛ ጋር ደግሞ ሌላ የሚታይ
ይሄ elementary ነው። ያ ደግሞ አጸደ ህጻናት ነው።
በመድኃኒዓለም በእውነት ይሄን ልብ አላልኩም ነበርና እኔ እኮ ሌላ መግቢያ እኮ ያለው ነበር የመሰለኝ፣ የአንዱ ግቢ ነው የሚመስለው።
58 ቀን ነው ተሰርቶ ያለው።
በስንት ቀን ነው ተሰርቶ ያለው?
58 ቀን።
እውነትን ነው። አንድ ታሪክ ድሮ አውቅ ነበር።
58 ቀን በፊት ይሄ ጤፍ ነበረበት።
እውነትን ነው።
ጤፍ ነበረ ተዘርቶ ጤፍ ነበረ። ተጀመረ በ58 ቀኑ ትላንት።
እንዴት ነው እንደዚህ የሚያልቀው? እኔ እኮ ግራ የሚገባኝ እኮ
ፕሮጀክት አፈጻጸም እንደ ሀገርም እየተሻሻለ ስለመጣ
ግን 58 ቀን በጣም
በቃ ሌላም አሁን ከዚህ ደግሞ ቂሊንጦ የሚባል ትምህርት ቤት አለ።
እሺ።
እሱ ደግሞ ከዚህም ይፈጥናል።
እውነትን ነው።
ወር ሆኖታል ከተጀመረ። በዚህ ስታልፍ ታየዋለህ፣ ይገርምሃል። እሱ አሁን ጣራ ተሰርቷል፣ ምን ተብሏል፣ finishing ላይ ናቸው።
የሚገርም ነው ደግሞ በጣም በጥራትም ይመስላል።
ጥራት በጣም quality ነው። ገብተህ ብታየው ራሱ።
ህዳር 30 ትላንት ነው።
ትላንት ነው። ትላንት ተመረቀ። ያው ትላንትም ስናስተምር ነበር፣ ዛሬም እያስተማር ነበር።
እኔ በጣም እድለኛ ነኝ። ልክ እንደተመረቀ ትኩሱ ላይ ነው የደረስኩበት እየጨሰና። ክቡራትና ክቡራን ወዳጆች ልክ እዚህ ጋር እንዳለው እንግዲህ እዛ ጋር ቅድመ አንደኛ ደረጃ የሚባል አለ። ይሄኛው በስህተት ነው እንደዛ የተባለው እንጂ ይሄኛው አንደኛ ደረጃ ነው። እዛ ጋር ደግሞ ሁለተኛ ደረጃ ትምህርት ቤት አለ። እነዚህ በአጠቃላይ የተሰሩት በ58 ቀን ውስጥ ነው የተጠናቀቁት ብለውኛልና ድሮ ላሊበላን ጎብኝቼው ነበረና ላሊበላን ስጎበኝ በጣም በቃ ተአምር ነው የሆነብኝ። ስራው፣ አሰራሩ ምናምን በጣም የሚደንቅ ነገር ነውና የአካባቢ ሰዎች ሲያስጎበኟችሁ ይሄ የተሰራው በመላእክት እርዳታ በመላእክት እገዛ ነው። ቅዱስ ላሊበላ ብቻውን አይደለም የሰራው፣ የሚል ነገር ሲነሳ ነበርና ይሄ ነገር አናጺዎቹ ብቻቸውን የሰሩት በ58 ቀን ብዬ እጠይቃለሁ። እውነት በጣም ገረመኝ። በ58 ቀን እንደዚህ መስራት የሚቻለው እንዴት ነው የሚለው ነገር በእውነት አንዳንድ ጊዜ እንግዳ ነው የሚሆነው። ይህ ብቻ ሳይሆን ወንድማችን ቅድም እንዳለን በጣም በርካታ ቦታዎች እንደዚህ በጣም በአጭር ቀን ስራዎች ያልቃሉ ተብሏልና በጣም ደስ ይላል። I think በጣም ጥራቱምና ሲታይም የሆነ ውበቱም ጥራቱም ያማረ እንደሆነ አይተናል፣ አሳይተናል ለማለት እንወዳለን። ወደ ሌሎችም ቦታዎች እንሄዳለን፣ እናያለን። ምናልባት እዚህ አካባቢ እስቲ እንደው ትንሽ እስቲ ጎራ ብለን ድንገት ሶስተኛ B ልግባ እንዴ ወዳጆች፣ ተማሪዎች አሁን ልክ ተማሪዎች የሌሉበት ሰዓት ነው እንጂ ተማሪዎች ቢኖሩ ኖሮ እዚህ ጋር ነው እንግዲህ መምህር ተማሪዎች እንደምን አላችሁ? ደህና እግዚአብሔር ይመስገን ሲሉ ቁጭ በሉ ተማሪዎች ቁጭ ትላለህ ማለት ነው። ከዛ በኋላ ማነው እስቲ ና አጥፋልኝ ትለዋለህ። አንድ ተማሪ ሮጥ ይመጣና ከዛ እዚህ ጋር ወዳጆች ልክ ይሄኛው እንግዲህ ህፃናት የሚማሩበት የህፃናት መዋያ በሉትና ይፈልፈላ። ሰላም ነው። መጣሁልህ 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 መጣሁልህ። ደህና ናችሁ? እንደምን ናችሁ? KG ውስጥ ነው እየገባን ያለ ነው ወዳጆች። ጀማሪዎች የሚማሩበት ትምህርት ቤት ነው። ፈልፈላዎች እዚህ ጋር ይታያሉ። እዚህ ጋር ማዕከል ሞንቶሶሪ የሚባል ቦታ ይታየኛል። እስቲ እንግባ። ምን አለ? ተማሪዎች እንዴት ናችሁ? እንግዲህ የትምህርት ሰዓት አሁን አልፏል። የሚገርም ነው እውነቱን ለመናገር ለተማሪዎች የተለያዩ መጫወቻዎችና የመማሪያ ቁሳቁሶች ናቸው እዚህ ጋር የሚታዩት። ይሄ አሪፍ ነገር ነው ደግሞ በኢትዮጵያዊ ቀለም የተሰራ ነው ወዳጆች። የሚገርም ነው። በነገራችን ላይ ይሄ አንደኛ I think ይመስለኛል በእርግጠኝነት ይሄ በአካባቢው ወይም ደግሞ እዚሁ የተሰራ ነው። ምንም ከየትም ቦታ መምጣት ያስፈለገው አይመስልም። የሆኑ ማምረት የሚችሉ ልጆች ያመረቱት ወይም ደግሞ ሰዎች ያመረቱት ነው። እዚህ ጋር ፊደላቶች ይታያሉ። Wow! እዚህ ጋር ይታያል፣ የተለያዩ ፊደሎች ይታያሉ። ያምራሉ እውነቱን ለመናገር እንግሊዝኛ ፊደላት አሉ፣ መጫወቻዎች አሉ፣ አሻንጉሊቶችም እዚህ ጋር ይታዩኛል። ወዳጆች የሚሸጥ አይደለም፣ ከነ ታጉ ስታዩት የሚሸጥ እንዳይመስላችሁ። ይሄ ልጆች የሚጫወቱበት ነው። እንግዲህ የህፃናት መዋያ ነው ማለት ነው። ይሄ ዋልያ ይላል እዚህ ጋር። አባዬ መንካት እኮ ይሄን አይቻልም ይሆናል። አሁን በነፃነት ብቻዬን አግኝቼው እጫወትበት። እነዚህ ፊደላቶች ናቸው። ሄራ ሄ ማለት ሆ ትላለህ። ይሄን ስታይ ሆ የምትሉበት ነው። Think ያምራል በጣም። ቁጥር አንድ፣ ሁለት፣ ሶስት ተጀመረ። እስቲ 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 እንዴ ምንድን ነው እሱ ትላለህ? ይኸውልህ ነካ ነው ዩሴን ቦልት ይላል። እዚህ ጋር ይሄ ኳስ ሜዳው ነው። ይሄ ደግሞ ትራኩ ነው ወይም ደግሞ ለመሮጫ የሚያገለግለው ይሄ track ነው። ቅድም የሮጥንበት ቲጂን ያሸነፍኳት ነው ያቻት ቲጂን ያሸነፍኳት። ይሄ ደግሞ የ basketball መጫወቻው ነው ማለት ነው። Basketball ዩናይትድ እኮ አለ እዛ። በነገራችን ላይ በጣም የገረመኝ ታዋለ የሚገርም ነው። እንግዲህ ይሄ አጠቃላይ view በጣም ያምራል። እሱን ነው እኮ ለማየት የፈለግኩትና እንትን ቢሆን ደግሞ በደንብ እዛ ጋር ጨረቃ ሁላ ትታያቸዋለች። ያ ትምህርት ቤቱ ነው። የአጠቃላይ ስፖርት ማዘውተሪያ ቦታ ነው ማለት ነው። ተመልካቾች የሚቀመጡበት አለ፣ activity የሚያደርጉበት ቦታ አለ። High school ኡ ነው ይሄ ማለት ነው። ገላን ጉራን ቁጥር 2 ተብሏል። ይሄ ቁጥር 1 ደግሞ ሌላ ይኖራል ብለን ነው እንግዲህ የጠረጠርነው። በአጠቃላይ እንደሚያምር ለመመስከር እንወዳለን ወዳጆች። ክቡራንና ክቡራን ወዳጆች፣ እነሆ እንግዲህ በአጠቃላይ ከካዛንችስ አካባቢ የተነሱ፣ ከካዛንችስና ከአካባቢው የተነሱ የማህበረሰብ ክፍሎች ያሉበትን ሁኔታ እንጎብኛቸው ብለን መጥተን ማህበረሰቡ ያለበትን ቦታ ብቻ ሳይሆን ማህበረሰቡ የሚጠቀምበትንም ነገር ለማየት ሙከራ አድርገናል። የተለያዩ ነገሮችን አሳይተናችኋል። አሁን ልክ ያለነው በ high school ወይም በከፍተኛ ሁለተኛ ደረጃ ትምህርት ቤታቸው ውስጥ ነው። የገላን ጉራን ወይም ደግሞ ከካዛንቺስ የተነሱ የህብረተሰብ ክፍሎች ያሉበት ወይም የሚማሩበት ማለት ነው። ይሄ high school ኡ ነው አሁን ያለንበት ቦታ ማለት ነው። እዛች ጋር የምትታየው የ KG ነው፣ የህፃናት መማሪያ ነው። ወይም ደግሞ ቅድመ ትምህርት ቤት፣ ትምህርት ቤት ከመግባታቸው በፊት ያለው የሚማሩበት ነው። እየተኙ፣ እየተነሱ፣ እየበሉ፣ እየጠጡ። በነገራችን ላይ የምገባ ማዕከል እዚሁ አለ። High school ኡም KG ውም elementary ውም ምገባ ማዕከልም እዚሁ አላቸው። ተማሪዎች ምግባቸውን የሚመገቡት የሚበሉት እዚሁ ነው ማለት ነው። እና ይሄ KG ው ነው፣ ያ elementary ው ነው። ይሄ ደግሞ እዚህ ጋር የሚታየው ደግሞ high school ኡ የ high school ኡ ክፍል ነው ማለት ነው። አሁን የምንገኘው የ high school ኡ ቅጥር ግቢ ውስጥ ነው። በአጠቃላይ ወዳጆች በገላን ጉራን የነበረን ቆይታ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ስለተከታተላችሁን ከልብ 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 እናመሰግናለን። ከስፍራው እናሳያችሁ ብለን ከቦታው ሰዎችን አናግረን አካባቢውን ቃኝተን ቡና ጠጥተን ለእናንተ መረጃውን ለማድረስ ሙከራ አድርገናል። እውነታው ይሄ ነው። ሀቁ ይሄ ነው። ሳቁን ደግሞ እናንተ ጨምሩበት ወዳጆች፣ እና ይመቻችሁ። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር እንዲሆን እመኝላችኋለሁ። መነሻችንም መድረሻችንም ኢትዮጵያ ይላችኋል ሀቅና ሳቅ ሚዲያ። አሁን የሩጫ ጊዜ ነው ብዬ ልንካው እንዴ?